የት አባቷን ያረ አቺ የውዳት ይድፋሽ ወዲያ የጀመርኩትን ምላጭ ታረግሽው የሰራሁበትን ምላጭ እሺ ጉል ልታስፈታኝ እኮ ነው እንደገና።
ቡና ግዛላትም አልቆባት ነው።
ረዳ እንደው እዚህ ቤት እንደው ሁልጊዜ ግዛል ወድቃችሁብኝ። እንደው
ገዛባት ቡና ግዛላት፣ ቡናም ግዛላትና ታፍላ ታፍላ ቤቱ ሞቅ ሞቅ ይበል። ታልተጤጣስ
ዝም ብሎ ይሞቃል። እንዲያበጀሽ እኔ እኮ ይህን ገንዘብ የማመጣበት መንገድ ግን ታውቂዋለሽ አታውቂውም?
እንዴት ታውቂው ነው የምታመጣው?
እንደው አበጀሽ
እደጅ ድረስ እየመጣ ማንንም እንትን እያልክ እየሰደድክ እንዴት ነው?
ቢመጣስ ቢመጣም እኮ እኔ እኮ ነኝ ለዚህ ሁሉ ለመንደሩ ሰው ሁሉ እዚህ ተናቱ ማጠን ሹልክ እንዳለ እኔ ነኝ እኮ ወንድ የማደርገው። ይሄን አታውቂም?
እና ምንድን ነው
ይሄንን የተከበረ ስራ ልታናነቂ ትፈልጊያለሽ እንዴ?
አላናናኩም እኮ አላናናኩም ምን ብዬ አናንቃለሁ?
እኮ
ማናናቅማ ምን ብዬ
ወብዬ ነው ዋ
አልተለወጥክበትም ነው።
እለወጥበታለሁ። እንደው እኔ
አልተቀየርክም። እድሜ ልክ ውሃ ቢወቅጡት እምቦጭ ነው። ሁልጊዜም ያው ነህ። እድሜ ልክህን ያው ሆንህ፣ አልተሻሻልክም።
እንዲህ ያህል ነገር ልቅ ዝንብ ወረረኝ ገበያ ሲጠፋኝ እንዳለ ዝንቡ
ከእኔ ጋርም ስትጋባ የጀመርክ ይሄንን የነበር ያው ጎጆ አልተነቃነቅም።
አበጀሽ እኔ ለውጤ ዋናው አካባቢው ሰው ወንድን ወንድ ማድረግ ነው።
ለውጥ ሲኖረው ነው ስራ
እንግዲህ እስከ ዛሬ ጠበቅኩ። ምንድን ነው ነገር አንተ ሰውዬ?
እንጂ አለምወርቅ ትዳር ከዚህ እስከዚህ የሚል ነገር የለውም። ምን ችግር አለው ብትታገሽ?
ምንድን ነው ትዳር? አመት ከ6 ወር ሞላን እኮ።
እስቲ ትንሽ ታገሽ።
ተነገ ዛሬ እንዲሁ ተነገ ዛሬ ብጠብቅ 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 እኔ አሁን ብሶብኛል።
ምን ችግር አለው ያለምወርቅ? እኔ እኮ በጣም ነው የምወድሽ። አንቺና እኔ እንዲህ አብረን ያለን፣ እኔ ከአንቺ ሌላ ሌላ የማየው ነገር የለኝ።
ሰው ቃል ቢገባ እንዲሁ 3 ቀን እንዲሁ 4 ቀን እሷን ባገባ እንዲሁ 4 ቀን አብረን እንዲሁ አንነካካም ተብሎ ይባላል። 2 አመት ሙሉ ብለህ እኔ አመት ከ6 ወር ገና 4 ወር የምጠብቅበት ምክንያት የለኝም።
በዚያ ላይ ደግሞ እፍርታቸውን የምሸሽግላቸው የገበናቸው መሸሸጊያ እኔ የገበናቸውን ገልጬ በአደባባይ እንዲወጡ ማድረጋቸው ወንዶችን እኔ ነኝ። ይሄን አታውቂም? እኔ ወይ ሴት ስለሆንሽ አይደለም ስለ ወንዶችም ተጨነቂ። ዋ ምንድን ነው እንጂ ወግድል ዋ እንጂ
እኔ ችግር የለውም እንደ ሻርግ አሁን እኔ የራሴን እስኪ ልሞክር። እንዲያው እኔ ሽንኩርትም ዘይትም ምንም ታንተ መለመን እንትን አልልም።
ምን ትሞክሪ? ንግድ ነው ምንድን ነው
ማለት ነው። ንግድ ወጥቼ እንትን ተምል እዚሁ አብሬ እንትን ልበል። ወደዛች ግድም እንዲቻለች ታዛ ስራልኝና ጥርስ ጥርስ ልንቀስ፣ ጥርስም እጅም እንደዚህ ያለ ጀጥ እንዲህ ያለ ጀጥ አንተ ለራስህ ጉራም እሰራለሁ፣ ጉራም እሰራለሁ።
ሽንኩርት እኔም ልትነቅሽኝ
አልፌ አልፌ ቀዩ በዝቷል። እንደሱ አድርጌ ላዲያምቅ
ይሄን ታውቂያለሽ። ቀዩ ቀርቶ እኔ ምን ቢበዛ ስሚ፣ እኔ ጥርሴ ያስቸገረኝ እንዴ ድድ ያስቸገረኝ አልኩሽ።
እኔ መሮኛል።
ይኸውልሽ እኔ እምያለሁ አንድና አንድ ይኸውልሽ ሰማይ ተከፍቶ መሬት ብገባ ይሄን ነገር ቃሌን አልሽርም። በአንድ እህቴ እምያለሁ። የዓለም ወርቅን ታገቧት አመት ከ6 ወር ነው አይደል የቆየን? 2 አመት እቆያለሁ ካለምንም ግንኙነት ብያለሁ። እስካሁን ታግሰሻል። 1 አመት ከ6 ወር ሆኖናል። 4 ወር ናት የቀረችን። 4 ወር ይተን እንደምንም
እኔ ደግሞ 4 ወር የምጠብቅበት ምክንያት የለኝም። ጓደኞች ከኔ ጋር የተዳሩ ልጅ ይዘው የሚንከባከብ ልጅ ይዘው እኔ በጓደኞቼ ልጅ መቅናት የለብኝም። እስካሁን የ1 አመት ልጅ እናደርስ ነበር።
እንድዱ ብሎ ሲሰጥሽ ያንን ስትል ምላሱን ብትወጊው ስንት ሰው እኮ ምላሱን የሚፈልገው ሰው አለ።
ለምንድን ነው የምወጋው? ስንት ገልጠህ አይደል እንዴት እንትን ቆርጠህ እንትን ብለህ እና እኔስ ብነቅስ ምን ችግር አለ?
ብገልጥስ ብገልጥስ ወንድ ለማድረግ እኮ ነው። እኔ እኮ
እኔስ ውበታቸውን ፍልቃቄ ሲስቁ የምንድን ነው የሚባለው?
አይ ሲያጌጡ ይመለጡ እንዳይሆንብሽና ኋላ ችግር እንዳይሆን።
ፍልቃቄ የሚባል ግድ የለም እሱን ሞክሬ ነው የማሳየው። ገንዘብ ስጠኝ አሁን
አሁን መከረኛ ይች ልጅ አለች። አሁን ነይ ልንቀስሽ ስትባል ነው ከእግር እስከ ራሷ ልትነቅሻት።
በአንተ ነው የምሞክረው። አንተ ነው የምሞክረው።
እኔ አልነቅስም።
ጥርስህን እሞክራለሁ።
ልሙትልሽ? ኧረ እንዴት አብጃለሁ? እንዴት እኔ እኮ ስንት ሰው ስንት ወንድ ልጅ ይፈልገኛል እኮ ስንት ሰው የአካባቢያችን እኮ መከታ የሆንኩ ሰው ነኝ። አልፈልግም።
ልዝራብህ ነው ያልኩህ።
የተዘናገጥኩ ሰው ነኝ። እስቲ
እንግዲህ ገንዘብ ስጠኝ አሁን የወረት ነው አሁን የምንድን ነው የእሱ የምላጭ የማን ነው? ኧረ ምላጭ እንትን የመድፌ እንትን እንደገና የመስታወት የቀለማ ቀለም እንትን መቢያ።
ቆይ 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 ቀለሙስ መስታወትስ ምን የምትሰሪ ነው? አደራሽ
ተደርጎ የሚባልበት ነው። ጥርስ መድፌውም እንደዚህ እንደዚህ የሚባልበት ነው። መስታወቱም እንደዚህ የሚታይበት ነው።
ምኑ ነው የሚያው?
ተነቀሰ ወዲያ እንደዚህ እንደዚህ አድርጌ ነቅሳለሁ። ይሄንን እዚህ ላይ እንዲህ።
አበጀሽ እንደው ምን ስትይ ይህንን ነገር አሰብሽው? አደራሽ እንዴት በልቦናሽ መጣ? አደራሽ እኔ
ዛሬ ማታ ተቃቅፈን ማንተኛ ተሆነ ወዲያ ሀገሬ ልብሴን ጠቅልዬ አታገኘኝም። 4 ወር
እኔ እኮ ጠልቼሽ አይደለም። እስኪ ቃል እንዴት ይታል?
4 ወር የምጠብቅበት ምክንያት የለኝም። እኔ መረረኝ።
እስከ ዛሬ ታግሰሽ ለ4 ወር እኔ እስከ አንቺ ጠልቼ ይመስልሻል? አንቺን የመሰለች የወርቅ ፍልቃቂ የምትመስል አቅፎ መተኛቱን
ልጅ አማረኝ። ልጅ አማረኝ። እኔ ሰው ልጅ ታቅፎ ባየው ቁጥር አዝሎ ባየው ቁጥር በቃ አይምሮ እየተሰወረ።
እኔም እኮ እፈልጋለሁ እኮ አንቺ የምታስቢውን እኔም አስባለሁ፣ ግን ቃል ነው። እሺ ቆይ ቆይ በቃ እሺ ያርሙ ተይው በቃ እንደው ይሁን።
እኔን አታገኘኝም።
እሺ እንደው ዛሬ ያልሽውን እንፈጽምና እንደው እድሜ ልካችን እንለያይ። ቃል አፍርሽ የሆነ ነገር ቢፈጠር ከዛ በኋላ እኔን ታይዋለሽ።
አይፈጠርም። ተፍቅር በላይ ምን ይሆናል?
ባጣሽስ? አንቺ ጋር ታልጋ በኋላ ባጣሽስ?
አታጠኝም፣ አታጠኝም፣ አታጠኝም።
አጣሻለሁ፣ አጣሻለሁ አይደለም እንደው አጣሻለሁ።
አይ እንግዲህ በራስህ ተፈረድህ፣ በራስህ ተፈረድህ።
በህልሜም ቀጥቅጦኛል። እሱ ባለው የሆነ ምናምን ቃል እንኳን የሆነ ነገር ብትል ብሎ በህልሜ ራሱ መጦብኛል።
መሄዴ ነው።
እንደው በህልሜ ራሱ
እድሜ ልክ ዓመት ከ6 ወር በህልሜ በውኔ በጎዳና በመንገድ ነው የምትል ምንም ዛሬ ዛሬ አልኩህ በቃ የመጨረሻ የትቀናት ዛሬ 4 ወር ቀርቶ 4 ቀን አልታገስም።
ገንዘብ ስጠኝ፣ ነገም ገንዘብ አድሮም ገንዘብ ስጠኝ።
እንዳልልህ እኮ ነው እንዳልል ነው ገንዘብ አልልህም።
እንዲያትይ ነው እንዲያትይ ኋላ ይኸውልሽ ድድ ስትነቅሽ ድድሽን ብሎ አንዱ የኔ መፈረጃ የአካባቢ መፈረጃ እንዳታረጊ።
እና ስጠኝ አሁን። አንተም አልተባልክ እንኳን እኔ የማንንም እንትን አሁን ስማቸው ልጅ እንዴት አድርጎ እንዲያድብቶ አልወጣለት ብለህ ነው
ምን ብሎ ምን ብሎ ነው?
ደነኛውን እንትን ቦጅ እንትን ብለህ ጥለህ
እና እሱ ምንድን ነው? እሱ ምንድን ነው? እኔ እግርና እግሩን አብቻ ይዤ እንትን ሲል ሲፈራገጥ ሙሽራውን ሸልቶ ሄዶ እዚህ ቀሪው አለ መጥቶ ይውሰደው። ተፈለገ ቀሪው እዚህ አለ ውሰደው። በቃ ሌላ ነገር
እሱን ስታገኘው ታነጋግረዋለህ።
ይምጣ አነጋግረዋለሁ።
እንደገና ነው እንትን የሚለው።
እኔ ታደሰ ማንም ፈራ መሰለሽ? በሙያም እኮ ራሰው እኮ ነው።
ማትወጣ ተደጅ
ስሪያን ትቼ እንዴት እወጣለሁ?
ማትወጣ ምን እና ሲባል እንዲህ እንዲህ እያልክ እንዲህ እንዲህ እያልክ አይደለም የምትወጣ።
ስሪያን ትቼ አልመጣም፣ አልሄድም አልሄድም። ሞት ስንት ነው ያልሽኝ? አሁን አተወዛግቢኝ። እኔ አእምሮዬን አትንኪ። ስንት ነው ያልሽኝ? አሁን ስንት ነው ያልሽኝ?
80 ብር ወይ
80 እንዴት ሆኖ ነው 80?
75 አድርገው።
ጥርስ ለመግጨት 80 በመርፌ ለመውጋት የ10 ብር መርፌ የ5 ብር ግዥ፣ ቀለም የ5 ብር ግዥ፣ 10 ብር ሞላል። መስታየት ያችን ትንሿን ግዥ በ10 ብር። በቃ ሌላ ገንዘብ የለኝም።
አንተ እኮ ድሮም ችግር አለብህ እኮ ነገር ትፈልገኛለህ።
ስንት ልጨምርሽ?
አሁን 55 ብር አምጣ።
እሺ አበጀሽ እንደ ተይ እንጂ እንጂ መብልሽም እኮ እኔ እኮ ፍቅር ነው እንጂ
ትቀርባለህ እኮ አይደለም። ይሄን ደህና አድርገህ ጠንጠን አድርገው።
እሺ እሺ፣ አምጪ አምጪ።
ጠምጥመው ብዬ ነው ያወረድኩት፣ ሌላ አይደለም። 10 ብር ጨምረኝ እስኪ ለእንትን።
ይሄን በዛብሽ፣ ልሞትልሽ የማይሆነው ሌላ ሲል የሚወርድ
እኮ
ስንት ነው የምጨምርሽ?
እንዴ
10 ብር ነው።
እንግርግሪያ ሁሉ ወዳጅ አለ።
እንቺ እንቺ ታንቺ አይበልጥም። እንቺ ታንቺ አይበልጥም። ስራዬን አትረብሽ።
ከረጢት አለ የእንትን ከረጢት የመያዣ 10 ብር ታለ ጨምረኝ።
የምን የለኝም ልሙትልሽ። ይኸው 10 ብር ይኸው ርጋፊዋ ይህች ናት እንግዲህ ገና ገበያ ሲመጣ ይመልስ። ኧረ በይ ራ ተቆረጠ ነው አንቺ
ተቆረጠ ነው። ቁራጩ ስጠኝ። ይቺውና የመሰል ያቺውና
ጎፈልሽኝ ጎፈልሽኝ ይሆናልሽ።
በላይ ዞ የቅናት አንዱ እስኪደፋ ድረስ
አበጀሽ አበጀሽ ተሎ ነው መምጣት።
ምንድን ነው ምን አገባ
ዋ የሚያያይዘኝ የለም እዚህ ደነኛ ሰው ቢመጣ። ዋ ምን አይነት ዕዳ ነው የገባው እናንተ? ራ እፍ ገንዘቤን እንዲህ ጭርስ እያደረገች ምን አሁን ደግሞ እንዲህ ያለ ሀሳብ ታምጣ ወይ አበጀሽ። ያውዳር ያውዳር ዝንቡን እሺ በይው አንቺ ዝንቡ አስቸገረኝ። እዚህ ገበያ ሲጠፋ ጭሳጭ ያጭሽበት ቤቱ
ያህል ትግል እኔ ስራ ልስራ ነው ያልኩ። ልንቀስ አዳሜን እንግዲህ ጥርሱን ምላስ አይቀረኝም ስነቅስ እኝ ሲሉ መቼም ፈልቀቅ ሲሉ እኔን ንቀሽኝ፣ እኔን ንቀሽኝ፣ እኔን ንቀሽኝ፣ ይሄን ሁሉ እግር የለ እጅ የለ እንዲያውም አልነቅሰው የለም። ዋናው ነገር በአምስት ነው የነበረ አምስት መድፌ እኔ 36 መድፌ አንድ እዚህ አስርና አንድ እዚህ ቸክ አርጌ አለቀ በቃ። እንግዲህ ምንድን ነው እከፍታለሁ። አሁን ማንም መነቀስ የሚፈልግ ሰው ጥርሱንም ሆነ የፈቀደውን ንቀስ ይታለ እነቅሳለሁ። ችግር መውጋት አይል ምን ያቅታል?
እንደው ስታጭኝ ትንሽ ታገሽ።
እኔ ተናግሬያለሁ። ምን ብላ ነበር እንዳትል ኋላ እንዳይቆረቆረ።
እሺ ለትንሽ ቀን በቃ ቢያንስ ለትንሽ።
የለም አልታገስህም ነው ያልኩህ።
እሺ ለ3 ወር።
የትዳር ትርጉሙ ምንድን ነው? ዋ እስከ ዛሬ ድረስ እኔ
ያልተያዘ ግልግል ያውቃል አሉ። እስቲ ለ3 ወር እሺ።
ቃል ብዬ እኔ እንዴት ነው?
እሺ ለ2 ወር በቃ 2 ወር።
የለም የለም የለም፣ ተው አታባብለኝ። እኔ ብሶብኛል።
ይሄን ያህል
እናንተ ለሰው የማይነገር ነገር እኔ ዝም ብዬ በቃ ተነገ ዛሬ ተነገ ዛሬ እላለሁ። እንዲሁ ምንም ልትሸነፍ አልቻልክም።
እንደው የዛን ቀን እንደው ባላገኟት ብዬ ቃል
እሱማ ይሻል ነበር። እንዲሁም እንደሱ ይሻለኝ ነበር ለእኔ። እስከ ዛሬ ልጄን ወልጄ እዚህ ላይ አድርጌ ታንድም ሁለት ወልድ ነበር። እንዲሁም በላይ በላይ።
እሺ በቃ ችግር የለውም።
እና ዛሬ ይሆናል።
አንድ ሳምንት ስጭኝ።
ኧረ እናንተ ደንቆሮ ነህ። ዛሬ ተሆነ እንዲሁ ደስ ይበለኝ። እኔም ያሰብኩትን ትቼ እቤት ልቀመጥ፣ ታለዚያ ወደ ሀገሬ ነው የምሄድ።
እሺ በቃ። እሺ በቃ ዝም በቃ አንድ ሳምንት በቃ 7 ቀን ስጭኝ። በቃ 7 ቀን ስጭኝ።
አሟል እንዲሁ 7 ሰዓት እሙት እንዲሁ ልጣ እንጂ 7 ሰዓት አልታገስም።
ስሞት ስታጭ በዛ ፍቅር ስሞትልሽ እንደው በወዳጅት ባክስሽ ባክስሽ ሞት ባክስሽ ሞት እሺ በዛች ዘንካታ ባያትሽ
ነደድሁ እኮ ነድጃለሁ። ተው እንደው ይሙት ግድ የለም። ከዚህ ሁላ ይብስብኝ። ተው ተው።
ወገምት ወገምት ነሽ ከእነ እናትሽ፣ እናትሽ ወገምት፣ አንቺ ወገምት ወግመሽ።
እዚህ ቤት እንደምን አደራችሁ?
አቤት። እንዴት አደራችሁ?
እግዚአብሔር አያታዴ ደህና።
ሰላም ናችሁ? ቁጭ በይ፣ ቁጭ በይ። እንዴት ነሽ? ሰላም ነሽ ወይ? እንዴት ነሽ?
ደህና እግዚአብሔር ይመስገን።
ሰላም ነሽ ወይ?
ደህና ነኝ። ደህና ናችሁ?
እንዴት ነሽ?
ደህና ነኝ።
አንቺ ጭሱን ቶሎ ቶሎ በይ። አች በቃ ተይው ሂጂ፣ ተይው በቃ በቃ ሂጂ ግቢ። ይሄን ጠጋ አድርጊ ወደዚህ። ምን አባቷ እንዴት ነሽ? ሰላም ነሽ ወይ?
ደህና ነኝ።
ምን
እንደው መንደራችሁ ግር ብሎኝ ብዙ ሰው ጠየቅኩ።
የኛ ኧረ ግድል ያው ባህር የሚያውቀው ዓለም የሚያውቀው ታደሰ ቤት የት ነው ብትይ ሁሉ የሚያሳይሽ።
እኔ እንደው
ምን እንትን እኮ አይ ሰው አይ እኔ እኮ ሴት እኮ አይ የለም እንትን አልሞክሬም እስካሁን እኮ እንደው።
እንደው አንድ ነገር አይደለም እንደዛስ እንደው አንድ ልጅ ነበረኝ።
ምን ልጅ ነው? ልጅሽ ነው?
ወንድሜ ነው። እና እንደው ወደ ሐኪሙ ልወስደው አልኩና እንደው እሳቸው እጃቸውን መድኃኒት ነው እንደው እሳቸው ቀስ አድርገው እንትን ይሉታል ምናምን ሲሉኝ ጊዜ
ምን በደህና? ይገረዝ ተብሎ አረግ ዋ እና ጥጥለሽ የመጣሽ አሰናዳች አሳስዬም ወስዱት።
እንደው መጀመሪያ እስኪ እንደው ቦታውንም ልየው ወረፋ መኖር አለመኖሩም ልይ ብዬ ነው።
ወረፋ ይበዛል፣ ወረፋ ይበዛል። ግን አሁን ሰርግ ወቅት ስለሆነ ነው ወረፋ የሆነ እንጂ አልፎ አልፎ በእርግጥ ወረፋ ነው። አሁንም ወረፋ ነው። ገርምሻል፣ ብዙ ሰው ነበር። አሁን ዙሪያው ተከምሮ እንዲህ ዙሪያ ነው እንዲህ ከብቤ እንዳለ ሳጭድ ሳጭድ ነው ሄደ እንዳለ አዳሚ አዎ።
ሲሰሩ ነው
እና ተሎ ብለሽ ይዘሽው ነይ እና ምንድን ነው ጥላ አይወድም ሸሸግ አድርገሽ ነጠላሽ እንዲህ አድርገሽ አዎ፣ ጣዩ በረድ ሲል።
አልብሽ። እሺ፣ የሚያስፈልግ
የሚያስፈልግ ይሄን አንብበሽዋል?
እድሜያቸው
የተላለፋቸውን ይላል።
በልዩ ሁኔታ እንገርዛለን።
እንገርዛለን። አዎ። የድንገት ሰው ተጠቆመ እንትን ታለ አለ በቃ።
በቃ።
እኔ ይኸውልሽ የተሰናደው ሰው ነኝ። በሙያ የተመሰከረልኝ አንቱ የተባልኩኝ ሁሉን የሳልኩኝ እውነቴን ነው።
ትክክለኛው ቦታ ላይ
የዚህ መንደር ወንድ ወንድ ያደረኩት እኔ ነኝ። ልሞትልሽ፣ ይኸው ማንም ይመሰክራል።
አልተሳሳትኩም ማለት ነው።
አልተሳሳትኩም። በትክክለኛው ቦታ በትክክለኛው ሰዓት መጥተሽ።
ጥሩ።
አዎ።
እና የሚያስፈልገው ምን ምንድን ነው ይዤ የምመጣው?
ታገሽኝ። ከዛ በኋላ ታዩ በቃ ታዩ።
ለስንት ቀን ነው የምታገሰው?
ለ7 ቀን ብቻ።
ለ7 ቀን፣ ለ7 ቀን እንደምንም ብዬ ጥርሴን ነክሼ እታገሳለሁ። በስምንተኛይት ቀን በሰባተኛይት ቀን ታልተፈጠመች በስምንተኛው ቀን ወደ ሀገሬ ትቼ።
ችግር የለውም። እኔም ትቼሽ
ይሄን አስብበት። እኔ እኮ እናንተ
የማይባል ነገር አሃ ዋ እስቲ
እንድጠራጠር አደረክኝ። እሞት እንዲሁ እንጃ እንዲሁ መሰለህ ብቻ ኋላ ጉድ እንዳልሆነ ኧረ ተው እንጂ አንተን የመሰለ
ኧረ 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 ሙጭ ሙጭ ያለ ኧረ እንደው ሌላ ነገር እንዳታስቢ ቃል ብዬ ነው እንጂ ማለት በዛ ነገር ሌላ ችግር አለ ምናምን ይኸው ይኸው ከፊትሽ ከፊትሽ ይነጥለኝ እኔን ይኸው እንደ
እንዲያው ዝም ብሎ ለይምሰል እንደሆነ ያኑረው። ኧረ ተው፣ ኧረ አታም አይ ባዶ የላይ ፍቅር ብቻ ሆነ እንጂ።
አንቺ በጣም ነው የምወድሽ ያለው።
አውቃለሁ አውቃለሁ እንደምትወደኝም አውቃለሁ። እኔም ብወድ ነው የታገስኩህ።
አይቃል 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 አንቺን የመሰለች
እንደው ቃል አክባሪ ነህ። እንደው በሁሉም በጓደኞችም በሌላም ሰው እንዲህ ቃል ታከብራለህ።
ይኸው ታንቺ ከፊትሽ ይነጥለኝ። እኔ ቃል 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 ነው በቃ።
ጎበዝ ነህ ግን ታማኝ ባል ነው ያግብቼ። እንደው ሌላው ነገር ነው።
ዝንቡ እኮ አስቸገረኝ። እኔም አጭስ አጭስ አድርጊበት እንደው።
አበ እንዴት ሰነበትክ?
እንዴት ነህ?
ደህና ሰነበትክ?
ደህና ነው።
እንዴት ሰነበትክ? ደህና ሰነበትክ?
ደህና ነው። ቁጭ በል ቁጭ በል ቁጭ በል።
እንዴት ሰነበትክ?
ደህና ነው።
ደህና ነህ? ተጠፋህ እኮ።
ደህና ሰነበትሽ? እንዴት ሰነበትሽ? ደህና ነሽ?
ጎጆ የወጣ ሰው መቼም እናት አባቱን ጣል ጣል ነው የሚያደርግ። እንደው አንተን አየህ።
ኧረ አልጥልም። ያው አንዳንድ ጊዜ አላደርሰኝ ብሎ ነው እንጂ አልጥልም።
እንደው ምን አለ ይችን ጓሮይት እንኳን ብታርስልኝ አሁን እንደው እዛው ቁጭ ብለህ እንደው አባቴ እንዲህ ነው ይቸግረዋል አይባልም።
አርሳታለሁ። መቼም አዲስ ሙሽራ ፍቅር ሆኖ ነው መሰለኝ።
አቤት አቤት፣ እንደው ባለቤት ደህና ናት?
ደህና ናት፣ ደህና ናት።
ጤነኛ ሰው እኮ ነው የዳርኩህ፣ መርጬ እኮ ነው ያንተ አባት።
ሸጋ አበ።
እናትህ ስታተክረኝ ቆይታ ነው የሄደች። አሁን እንደውም እናትህ ስታተክረኝ ቆይታ ሄደች።
ምን ሆናት?
ኧረ ደህና ናት፣ ደህና ናት። እሱማ አንተ እንዴት ነህ?
የኔ ደህና ናት፣ እናትህ አትመጣም ነበር?
ደህና ናት፣ ደህና ናት። አይ እንደው
አንቺ ጭሱን አጭስልኝ እኔም አምጪው። እና እንዴት ነው?
ምንድን ሆኗት ነው እንዬ?
ኧረ ደህና ናት፣ ደህና ናት። እንደው አይ ተቀዳደማችሁ ብዬ ነው እንጂ ሰላም ሳትላት ብዬ ነው።
እና ትመጣ አላገኛት?
ታገኛታለህ።
ሩቅ ቦታ ነው እንዴ? ሄደኝ?
ኧረ ቅርብ ነው፣ እዚሁ ገበያ ልፈላልግ ብላ ነው።
ጨምርበት እንጂ።
ኦህ አንቺ በቃው እንቺ።
እንደው እስካሁን እንደው ቃል ባልገባ ነው አስበሽዋል? አንቺ በላይ እኔ በስር፣ እኔ በስር አንቺ በላይ፣ እንዴት እዛ አልጋ ላይ ስንገለባበት ወርደን እዛ መሬት ዘጭ።
እንደሱ ነው ልጅ የሚገኝ እንዲያ ተሆኖ ነው።
አይበቃን ነበር እንደው አንቺን አይቶ እንኳን በምድር ያለ ተምድር በታች ያለ ራሱ አይቀና ማለት አይን።
እኮ። እንግዲያስ እሱ ቤት ተልተሎ ልተኛ።
ለምን?
ሰባቱ ቀን እንዲደርስ አሁን ጀምሬ ልተኛ።
ይሻላል።
ይሻላል። እሞት ክለማ ሂድ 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 ወደዚያ ተልተሎ እንዲደርስ ሂድ አልብሰኝና ሂድ።
በባለፈው ከኔ ቀድመው የተዳሩት እንትና ታከለና እሱ ተሾመ ኧረ አልተጣሉም።
ተጣሉ?
እንዲህ እነሱ ሚስቶች እንዲያው አርግዘዋል ሆዳቸውም ሲሄዱ በዛ ወንዝ ሊቀዱ እንትን ሲሉ ሆዳቸው ቲም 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 ብሏል።
እና
የእነሱ
ተው እንጂ።
የኔቱ እንዲሁ ሆዷ ቲም አልልሃል።
እንዴት እንዴት?
እንዲሁ እኔ እንዲሁ እስኪ እንዲሁ አበን እስኪ እንዲሁ ላናግረው የእነሱ ሆዳቸው ቲም ቲም አለ። እንዲሁ የኔቱ እንዲሁ ምኗት ነው እንዲሁ ደግሞ አልበላ ነው ብላ እንዳለ ደግሞ ትበላለች ጥሩ አድርጋ ደግሞ።
ግድ የከሰርኩት ነገር ነው መሰል። እንዴት ስትዳሩ ጫጉላ እንዴት ነው እንትን አላላችሁም እንዴ?
ጫጉሎ ጥሩ ነው የነበር እንጂ ጫጉሎ አላየኸውም እንዴ?
እና እኔ እኮ
አንዳንድ ጊዜ ሰውን አስተናግደህ እንኳን መተህ አይዟችሁ እያልከነ
እኮ ብዬ እኮ ነው። እና እንዴት የዛን እንዴት ብር አምባር ተሰበረው ምን ሲባል እኮ ነበር።
ብር አምባር
እንዴት ነው አንተ አይደለም የሰበርከው?
ብር ያጠፋ ሰው ነበር የዛን ጊዜ።
እንግዲህ ብር አምባሯን አንተ ወስደኸዋል ወይ ነው የምልህ።
የእጇን አምባር ነው
ርገፍር ብላ
እንግዳ
የመጀመሪያዋን እንትን ልጃገረድነቷን ወስደዋል ወይ ነው ያልኩህ።
ወስደዋል
ክብረ ንጽህናዋን። እሺ።
ኧረ አዛም በፊት እኮ እኔ አላገኘኋትም እኮ እንዴት አድርጌ ወስደዋለሁ
እኮ እና አላገኘኋትም ማለት አላገኘኸው
እኮ እሷን አላገኘኋትም እኮ አንተ ሄደህ አጨህልኝ አዛ ወዲያ ገባኋት እንጂ እኮ ከዛም በፊት እኔ እና እሷ እኮ አንተዋወቅም።
አትተዋወቁም። እና አንተ ነው የወሰድከው ሌላ ሰው ነው የወሰደው ነው ክብረ ንጽህናዋን።
ኧረ አበስ አሁን ሌላ ሰው ለሌላ ሰው ዕቃ ሰጥታለች እሷ ለሌላ ሰው ነው የሰጠች እያልከኝ ነው?
አይደለም በቃ አንተ ወደ ፍየል ወደዛ ጥምዝምዝ ወደዛ አትበልብኝ። እንግዲህ ክብረ ንጽህናዋን አንተ ነው የወሰድከው ሌላ ሰው ነው የወሰደው ነው የምልህ።
ለእኔማ ክብር አላት፣ ለእኔ ክብር አላት። እንዲሁ ብታይ ዝም ብላ ገና እንዲሁ ስሄድ እንዲሁ ስማቸው ና ግባ ና እስኪ ግባ እዚህ
ስማቸው ጉድጓድ ግባ። ክብረ ንጽህናዋን አንተ ነው የወሰድከው ሌላ ሰው ነው የወሰደው።
በቃ እንትን የሚለኝ እኮ የሚነድኝ እኮ በቃ ስታወራኝም ድርቅ ብለህ የምታወራኝ ወገን።
ኧረ ድርቅ አድርገህ ምን ከዚህ በላይ ምን ግልጥ አድርጌ ልንገርህ?
እና እኔም እኮ እየነገርኩህ እኮ ነው።
ዳይ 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 ሸጋ ልጅ አግብቼ ዳይ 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 ገብቻለሁ።
የምን ዕዳ ነው?
እንዴት ምን
ያን ነገር እኮ መፍትሄ ያገኘሁለት ሰው አገኘ።
መፍትሄውን ተገኘ።
አሁን ፀሐይ መለስ ሲል ይዘሽ ነው ተብሎ ብሎኛል። ልንሄድ ነው።
እሰይ እሰይ እሰይ! ይኸውልሽ ይኸውልሽ እህት አለም አሁን እኮ በዚህ 7 ቀን ውስጥ መፍትሄ ካላመጣህ ለቅቄ ነው የምሄድ እኮ ብለኝ ነበር።
ምን ታርግ እሷማ አሁን ምን ታርግ?
ኧረ ኧረ ደስ እና
አሁን እልቅ ይዛችሁ ነው ያለን ነገር አለ።
ምንድን ነው?
እነዛን ነገሮች ይዘን እንሄዳለን።
ችግር የለውም። እክ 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 እክ።
ምንድን ልበል?
እሺ አብራችሁ ትተኛላችሁ አትተኙ? አብራችሁ ነው የምትተኙ ወይስ እንዴት ነው? ለየቅል
እኔ አበረቱ ነው እንጂ ማድር እንዴት እሷ ጋር
አንተ ከብት ነህ እንዴ በረቱ የምታድር?
እኔ ከብቶች እና ከብቶች እየጠበኩ ነው።
ከብቶች እየተዳሩ ነው አንተ በረት የምታድር?
ከብቶችን እዛ
ረፍር ብለህ ሚስትህን ትተህ እንዴት በረት ታድራለህ አንተ?
እና እዛ ላይ ገና እሷ ጋር አድራለሁ ብዬ ከብቶቹን ብቻቸውን ላሳድራቸው እንዴ እኔ?
ዋ እኔ እኮ ያጋባሁ ሰው ነው ከብት አይደለም እኮ የኔ ልጅ።
እኔ እኮ ከብት አጋባኝ አይደለም ያልኩህ፣ ከብትማ አስጠብቀኝ ነው
እሺ አሁን እኮ ይኸውልህ ሆዷ ትማልልም አለ አልከኝ። ሆዷ ትማልል ያለ አንተ ስራህን ሰርተሃል ወይስ አልሰራህም ነው? በቃ ባጭሩ።
ስራዬንማ እየሰራሁ ነው እንጂ ሁሉ ጊዜ ስሰራ አታውቀኝም እንዴ? እርሻውን እንዳለ ክምብል አድርጌው ስመጣ።
ኧረ ወይኔ፣ ኧረ ወይኔ፣ ምን አይነት ሰው ነው የገጠመኝ? ኧረ እንደው ወይ እድሌ! ኧረ ታደሰ፣ ኧረ ታደሰ፣ ኧረ ሞተሃል፣ ኧረ ተቀብረሃል። አሁን አንተ የኔ ልጅ ትሆን የእሳት ልጅ አመድ አመድ ብላ አሁን።
አለ እኮ እንዲሁም ያያታዴ ልጅ ምን አይነት ልጅ ወለደ? ሲያርስ ጎበዝ፣ ለስራ አንደኛ የሆነ ከሰፈሩ ወጣት እሱ ተብዬ እንዲሁም የተደነቅኩ ልጅ እኮ ነኝ።
ነው አይደል?
አዎ።
አሁን በዚህ እንዳስደነቅከኝ በሌላ ነገር ደግሞ እንዳታዋርደኝ።
በምን አዋርዳለሁ?
ተረዳኝ እባክህ ተረዳኝ፣ የምልህን ነገር ስማኝ። ምን ልበልህ አሁን?
ውዳላት እንግዲህ ትምህርትሽንም ጨረሽ፣ ሁሉም ነገር አለቀ። እንግዲህ ለምንድን ነው የማታገቢ? እኔም እኮ እንደ ሰው ወግ ማየት ያምረኛል። ዝም ብለሽ ቁጭ አልሽ እኮ።
እኔ ባገባ እንደምትደሰቺ ጠፍቶኝ ነው።
እና መሆንሽ ነው እንግዲህ ትምህርቴ ትምህርት ያልሽ፣ አሁን ትምህርትሽን ጨረሽ አይበቃሽም?
ሰው እኮ ትዳር ይዞ ተሰብስቦ ሲኖር የሚያምርበት ከሚወደው ሰው ጋር ሲሆን ነው።
እና ታዲያ የምትወጂውን ሰው ነው እንጂ እኔ አግቢ ያልኩሽ፣ የማትወጂውን ሰው አግቢ ያልኩሽ።
አሁን ምን ይባላል? ወዶ ላይ መልሰው ሰው የራሱን እጣ ካሳለፈ ለሰው አይደል የሚባል።
እንዴት? ምን አይነት አነጋገር ነው ደግሞ እንዲህ አይነት አነጋገር?
ተይኝ እስኪ እማዬ።
እና እንዴት አይነት ነገር ነው አስበሽ ኖሯል? እንዴት?
ማሰብ የማይቀራል ብለሽ ነው?
ልጅቷን ራቁታችሁም ናችሁ፣ አንድ አልጋ አንድ አምሳል አንድ አካል ሆናችሁ።
በስመ አብ ወወልድ ወመንፈስ ቅዱስ።
እንዴት?
ራቁታችሁ ሆናችሁ?
እንዴት?
የኔን ገላ ወስጄ ራቁቴን ከእሷ ገላ ላይ ነው የማደርገው እኔ?
እና ማን የገላ ላይ ልትሆን ነው?
እ?
እየየ
አበ ዝም ብለህ እንዲሁ አንዳንድ ጊዜ በቃ እንደምትለው
ቆይ እንጂ ልጅ የሚወለድ እንዴት ሆኖ ነው አታውቅም? ይሄን
እና ልጅ ሲወለድ በቃ ሚስት ተገባ ልጅ ይወለዳል።
እንዲሁ ዝም ብለህ ስላገባት ወይኔ ታደሰ፣ ወይኔ ታደሰ።
ኧረ አብዬ ምን ሆነህ ነው? ቆይ እስኪ
ይሄን ቁጭ በል። ወይኔ ታደሰ፣ ወይኔ ታደሰ።
እስኪ ቆይ ቆይ ቆይ፣ ምንድን ሆነህ ነው?
ቆይ ቆይ ቆይ፣ አንተ ስማ፣ አንቺ ሂጂ ሂጂ ሂጂ፣ ሚስጥር ነው፣ ግቢ ሂጂ ግቢ።
ምንድን ነው? ምን ሆነህ?
እኔ እኮ ከሰው ከሀገር ምድሩ ለይቼ ገና በ7 ቀንህ ስዬ አሳስዬ ሞርጄ ያስቀመጥኩ እጀ ሰባራ ታደርገኝ።
ምን ነው የሳልከኝ? ለእኔ እኔ ስወለድ ተስለህልኝ ኑሮ ነው ተወለድ ብለህ።
አንተ ሞርጄልህ እጀ ሰባራ ታደርገኝ።
ምኑን ማረሻውን ነው?
ከሰው አዎ ማረሻው ወዲህ ይታረስ፣ ወዲህ ይታረስ።
እኮ በሮች የማርስበት
እና እንግዲህ ምንድን ነው እንዳታገቢ የከለከለሽ ምክንያቱ? ትምህርቴን ነው አልሽ። እንግዲህ ትምህርትሽንም ጨረሽ። እኔ እኮ እየጠበቅኩሽ ነው። ምንድን ነው አሁን ቅር ያሰኘሽስ? ምንስ ያሰኘሽ ይሄን ያህል?
ሁሌ ስለዚህ ነገር ስታወሪኝ እኮ ልነግርሽ እፈልጋለሁኝ፣ ግን እንዴት እንደምነግርሽ በጣም ነው የሚጨንቀኝ።
እና እንዴት ማለት?
እኔ ላገባው አብሬው ልኖረው የምፈልገው የምወደው ሰው አለ።
እሺ እና ታልታለ እንግዲህ የማታገቢ ምን የያዝሽ ነገር አለ?
እሱ አይደል ችግሩም።
እንዴት እሱ አይፈልግም ነው? እንዴት ነው?
ኧረ እኔ እንደምፈልገውስ መች አውቆ።
እንዴት ነው? ግራ አጋባሽኝ እኮ አታስጨንቂኝ እንጂ ውዴ፣ ምንድን ነው?
እኔ እንደምወደው አብሬው ልኖር እንደምፈልግ ሳልነግረው አገባ።
እሱ አንቺ የምትወጂው እና ታልነገርሽው ዝም ብሎ ቁጭ ብሎ ይጠብቃል።
አንተ ጎደሎ ነህ፣ እንደው ጎላህ አጎደልከኝ።
ኧረ አበኔ የጎደለብኝ ነገር የለም።
ስማ የምጠይቅህን ብቻ በትክክል መልስልኝ።
ዋ
አብረሃት ታድራለህ ወይስ አታድርም?
ከሚስትህ ጋር አብራችሁ ተኝታችሁ ራቆታችሁን ልብሳችሁን አውልቃችሁ ተኝታችኋል ወይስ አልተኛችሁም?
አንዳንድ ቀን
ይህን ብቻ ንገረኝ። 6 ወር ሙሉ ምን ስትሰራ ነበር? የማንን ጎፈሬ ስታበጥር ነበር? ንገረኝ።
ቦታውም ትንሽ ጠበብ ያለ ስለሆነ እኔ እህታችን እተኛለሁ። ከዛ ነው የምተኛ።
አፈር ይተኛ አፈር ይተኛብህ።
ከመደቡ አለች አይደል?
የሰው ልጅ አጭቼ የተከበረ ሰው ነው የታደሰ ልጅ ነው ተብዬ ምን የመሰለኝ ሚስት አጋብቼ አንተ እዚህ አፈር ላፈር ትልወሰወሳለህ።
ሙት እያልከኝ እኮ ነው።
አድርጎትም ይህን ተምሰማ በአንድ ገመድ ጭርቅቅ ብዬ ተሰቅዬ ብሆን አንተ አዋርዳ የአንተ ጓደኞች
እሷ እኮ እሷ ለእኔ
በአመትና በ2 አመት ሁለት ሁለት ልጅ እየወለዱ አንተ አንድ ዘመን
እኮ እሱን እኮ ነው እኔ የምምልህ። እነሱ ሆዳቸው ቲሚት ይማለላቸው ሚስቶቻቸው፣ የኔይቱ እንዴት ትሁን?
ይተምትምህ የት ደርሰባት ነው ሆዲያ ትም የሚል ትም ያርግህና መጀመሪያ አንተ ወንድነትን የት እንትን ብለህ ነው አንተ ነው ሌላ ሰው እንትን ይልል
የደረስኩባት አገባኋት አይደል? ዋ።
እንዴት አይኔን አይቶ አይረዳኝም?
ያንንማ እኔ ምኑን አውቀዋለሁ? በእኔ ይታወቅ ምን ይበል እኔ ምኑን አውቄው። አንቺ እንዴት የምትወጂው ተሆነ አንቺ ብቻ ወደሽው እሱ አልወደደሽም?
እኔ እንደሚወደኝ ነበር የማውቀው። ሲንከባከበኝ፣ አብሮኝ ሲሆን፣ ሲመክረኝ ከዛሬ ነገ እነግረዋለሁ እያልኩኝ ሳልነግረው ቀድሞ አገባ።
ትምህርቱ እያለሽ ነው ያገባ?
አዎ።
እናንቺ አላወራችሁም? እንዲህ ስትቀመጡ አልተነጋገራችሁም?
እኔማ የሆነ እኔ ስለምወደው እሱም እንደሚወደኝ ነበር የማስበው።
እንዴት አምላክነት የለው ወይ ደግሞ እንደምትወጂው እንደዚህ ደግሞ እንዴትስ ብለሽ ነው አሁን አንቺ እንዲሁ አልወጓ ለባህሉ እኔ እወድሃለሁ ተብሎ የሚነገር?
እሱም እኮ ካለ እኔ ጓደኛ አልነበረውም።
ዋ እንግዲህ ተሌለው ታልወደዳት ያችን እንዴት እሱስ አገባ? ዋ አንደማትወጂው ቢያውቅ ነው እንጂ ዝም ብሎ ሄዶ ዝም ብሎ ይገባል? እንዴት ነው በቤተሰብ ድንገት ታጭቶለት መጥቶ እንደሆነ።
እሱማ ታጭቶለት ነው ያገባው።
እና እንግዲህ ዋ
ግን እኔ አሁንም ቢሆን ከሱ ውጭ ሌላ ሰው አብሬው ልኖር አልችልም። በቃ እኔ ከሱ ውጭ ሌላ ሰው ልቤ ውስጥ ሊገባ አይችልም።
ዋ እሱ እኮ አገባልሽኝ።
ስማ አንተ ዘርህን ታልተካ ምን ልትሆን ነው ታዲያ እዚህ ምድር ላይ የበቀልክ?
እኮ እኔም እኮ ላወያየ የመጣው እኮ ዘሬን እንዴት ልተካ ብዬ እኮ ነው።
እንዴት ቲም ያርግ ይሄን ታውቃለህ።
ሆዷ ቲም አልልልኝ አለ።
ዝም ብሎ ቲም ይላል። መጀመሪያ ይኸውልህ ሂደህ እንዴት ነሽ ሰላም ነሽ ወይ ብለህ ፍቅር ትሰጣታለህ። ፍቅር መስጠት እንዴት ነው?
ሂጄ ሰላም ዋልሽ፣ እንዴት ዋልሽ?
ስገድ አላልኩ አትበል። እንዴት ነሽ የኔ ቆንጆ፣ የኔ ማር ወለላ፣ የኔ ጠጅ ብለህ እንዲህ ትነካታለህ።
ጠጅማ ጠጅ ናት።
አዎ እሱን መች ተጠቀምክ? እሱንማ ምን እናት ብዬሽ አይደል እንዴ ዳርኩልህ። እዲህ ነካ ዳበስ፣ እንዲህ ዳበስ፣ እንዲህ ይህንን ሁሉ እንዲህ ትዳስሳለህ። አዎ ከዚህ ጀምረህ ጀርባዋን ይህንን እንዳለ መላ አካላቷን ትዳስሳታለህ። ቀስ ብለህ ጉንጯን ሄደህ እሟ ትልና እወድሻለሁ።
ኧረ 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 እጄ እሷ
እና እንግዲህ ማንን ነው ታቅፋታለህ። በደንብ አድርገህ ወደ ሰውነትህ ጠጋ አድርገህ እቅፍ ታደርግና ሙቀት ትሰጣታለህ። ከዛ በኋላ ራሱ ስሜት ይነዳል።
ሁለተኛ ልትደረቢ ነው? እንዴት ነው? ወይስ ያገባትን ሴት ፈታ ብለሽ ልታገቢው ነው? እንዴት እንዴት ብለሽ መጣሽ?
እማዬ አትቆጪ፣ በቃ መፍታት ከቻለ እሷን ፈቶ እኔ እንዲያገባኝ ነው የምፈልገው።
ኧረ በስመ አብ ወልደ መንፈስ ቅዱስ አዳም ምን አልሽ? ዋ አንቺ እኔ ላይ አንቺ ላይ የሚደረገውን ነገር እሷ ላይ የሚደረገውን ነገር የማንወድ ሰዎች እንዴት አሁን ይሄ ነገር በአንቺ ቢሆን እኔ እወዳለሁ ወይ ነው የምልሽ። አንቺ ላይ አሁን ያንን አንቺ ያገባሽውን ባል ፈትቼሽ ያችኛይቱን ላግባ ብሎ ትወጃለሽ?
ከኔ በላይ እኮ አታውቀውም። ከኔ በላይ ልትንከባከባት አትችልም።
አወቀችው አላወቀችው አገባችው በቃ።
ከኔ በላይ ልትወደው አትችልማ።
ኧረ
መሆን ያለብኝ ለእሱ የምገባው ሴት እኔ ነኝ።
ተከመርበት፣ ተጫናት፣ ተጫናት፣ ተጫናት ይላል።
ማን ነው እንደዛ የሚለኝ?
ስሜትህ ውስጥ ያለው ስሜትህ ውስጥ አለ፣ ራሱን የቻለ ሰው አለ። በቃ።
ሌላ ሰው አለ?
አዎ ልብህ ሄደህ ጉምር ትልባታለህ። ከዛ በኋላ ጢም ያልከውን ጢም ትልላለች፣ ትወልዳለህ።
ኧረ አበ ደግሞ እዛው ላይ እሺ ልብ ነው የምትል?
አትልም፣ አርገው። ይህንን ያልኩህን ታላረክ
ሳቅፋት እጄ ስጫናት አዟዳ እዛ ላይ እንደዚህ ስትል መስሎ ታፍና የምትሞት እሷስ?
ተው እንጂ አበ፣ ሌላ ሌላ ምክር እንዲሁ የምትመክረኝ ካለ የምታውቀው ካለ አቤት።
ስማቸው። ውጣ፣ ያልኩህን ነገር አድርገህ ነው። ከዛ በኋላ መልሱንና ውጤቱን መልሰህ ትነግረኛለህ።
ዳሳት ነው ያለኝ ያልከኝ?
ዳሳት።
እንደዚህ ደስስስ ነው ማለት።
አዎ አንተ ሂድ ውጣ።
እሺ በሉ ያው ብዳር ደህና ዋሉ፣ ሰላም ዋሉ አባ።
እንዴት ያለው ፍጥረት ነው አደራችሁ! በእውነቱ ይሄ ለኔ እኔማ አይደለም፣ የኔማ አይደለም፣ ይሄ የኔማ አይደለም። አንቱ የተባልኩትን ሰው አንቺ ያስብለኝ። ወይኔ ታደሰ።
ያንንማ ቀረ በቃ አለፈ። ዋ ቢወድሽ ኖሮ ቢፈልግሽ ኖሮ ቢከጅልሽ ኖሮ ሆዶ ይነግርሽ ነበር። ሳትሄጂ ትምህርት ቤትም
ስላልኩ ነው እሱ እሷን ያገባው እንጂ እኔን ጠልቶኝ አይደለም።
እና ልጠብቅሽ ብሎ አይጠብቅሽም። ሲታጭስ ሲላክበት እሱ ሲልክ ሽማግሌ አንቺን ትወጂኛለሽ አትወጂኝም ወይ ብሎ ጠይቆ አያገባም። ከፈለገሽ ማለት ስለማይፈልግሽ ነው።
ስለተፋፈርን ያልተነጋገርነው።
ምን ነው የማተፋፈራችሁ? እና አሁን እና አይንሽን አፍጥሽ እኔን የምታገባኝ ፍታት ልትይው ነው? አበስ ገበርኩ። በስመ አብ ወወልድ ወመንፈስ ቅዱስ። ምኑን ደግሞ አሰማሽኝ አንቺ። በዚህ ውጭ ውጭልኝ አሁን ተዚህ።
ኧረ ቢቀር እስከዚህ ሁሉ ጣጣ መሳቂያ ሰው ያየኝ እንደሆነ። ያለ ደጋፊ እሷም ሳትከተለኝ ቀረች። ምን ታርግ፣ በእሷም አይፈረድ።
ወጣሽ አታነፍሹም? እዚህ የምታቦኘው አልጋው ላይ
ትንሽ ነው ብዬ ነው እኔስ።
ትንሽስ ቢሆን እንዴት አልጋ ላይ?
ኧረ ትንሽ ናት ብዬ ነው እዚህ ላይ ያነፈስኩ። እኔ የምልህ አዱኛ፣ የሰፈሩ ሰው ግን የሚያወራ ምን ወሬ ነው? እውነት ነው?
ደግሞ የምን ወሬ ነው?
ምን የምን ወሬ አለ? ታዛችሁ ውዴ ጋር ምንድን ነው ያላችሁ ነገር?
ደግሞ ምን አሉሽ? ደግሞ ይሄንን ደግሞ ምን ነገር አመጣሽብኝ? ውዴ እህቴ ነሽ፣ ታውቂያታለሽ። እንደ እህትና እንደ ወንድም ነው የምንተያይ። አብረን ነው የኖር
እና እህቴ የሆነች እንደሆነሳ እንደ ያን ያክል ልፊ ያን ያክል ጨዋታ ምን ያደርጋል?
ማንሽ ዋ እኛ እኮ እኔ ሴት እኮ እንትን አልልም እኮ ሲሳይ። በስመ አብ ወወልድ ወመንፈስ ቅዱስ። አንተ
አቤት።
አልተሻለም?
አሞኛል።
የሰጠውን መድኃኒት በአግባቡ አልወሰድከውም። አየህ
ወስጄዋለሁ።
እንዴት 3 ሳምንት ሙሉ አይሻልም?
እንጃ እንግዲህ
የሆነ ነገር ስህተትማ ፈጥረሃል። እጀ ሰባራ ልታደርገኝ ፈልገሃል ማለት ነው።
አንድ ጊዜ አንድ ጊዜ አንድ ጊዜ እንትን ብያለሁ።
ምን ምን ሚስትህ ጋር ገብጋባ ምን አንገበገበ? ትደርስበት የለ እንዴ? ማን ይወስድብሃል? እኔ ስዬ ሳስዬ የላኩህ ቁስሉ ሳይደርቅ ልታደርግ ነው? ረጋ ብለህ ይደርስልህ የለ። እስቲ አሁን የአሁኑን ህመም እንዴት እንደምትችለው እናያለን። ዝም ብለህ ደርሰህ እንደው ምን አለ ትንሽ ሽልት ቢልልህ።
ሰው ጫፍ ሳይዝ አያወራም ብዬ ነው ያላቸው ነገር። ከበፊትም ትወደዋለች እየወደድኩትኝ እኔ ቀድማኛለች፣ ቀድማኛ ገባችሁ እንጂ እኔ ነበርኩ የማገባው ብላ አውርታለች ለሰው።
እመቤት እኔ የረባ ያረባ ወሬ ይዘሽ መጠሽ እዚህ አጨቅጭቂኝ። ትዳራችንን ቀጥ ብለን እንምራ።
ይሄ እኮ መጨቅጨቅ አይደለም አዱኛ
ነው እንጂ ወሬ መለቃቀም እንዲህ አይነት ጆሮሽን ከፍተሽ መስማትስ እንዲህ አይነት ወሬ ምን የሚሉት?
እኔ በስርዓቱ ነው በስርዓቱ እንነጋገር ብዬ ነው። እንደዚህ ግንፍል ግንፍል የምትል ከሆነማ እውነት ነው ማለት ነው። ሰው ጫፍ ሳይዝ አያወራም መቼም።
ምኑ ነው እውነት? ይሄንን ቢያወሩስ አንቺ ታምኛቸዋለሽ?
እንዴት የማላምናቸው?
እንዴት በአንቺ ላይ ሌላ ትዳር ሊይዝ ነው? እኔ
እና ሰው ጫፍ ሳይዝ ያወራል እንዴት?
ና በል ግባ። አሁን እኔን ጭምር እጄ ሰባራ አድርግ። ና ግባ በል ና ግባ ግባ ና ውጣ። እንደው ምን አይነት ሰው ነህ? አደራ እኔ ጎረቤት ነህ ወደፊት ሌሎች ደንበኞችን ታመጣለህ ብዬ በረከሰ ዋጋ ሰርቼ እንዲህ ጉድ ጉድ ትሰራለህ። ግባ በል ከሌላው በተለየ በረከሰ ዋጋ ሰርቼ አንተን አይ አይ አሁን እዚህ ምን ሲሳይ፣ አይዞህ።
አቤት። እሺ።
ምንድን ነው አሁን ይሄ? እስቲ የተራረፈ ነገር ካለ ልከምክምለት። ሌላ መድኃኒት ይረጭ። አይ ሲሳይ፣ እስኪ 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 እንትን በለ፣ እስኪ አወላልቀውና ገደም በለ።
እሺ።
ርግ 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 ሲሳይ አውልቀው እስቲ እስቲ አውልቀው። ምን ግለጠው ይሄ ምን እዚህ
እሺ እሺ።
እክ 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 አንተ እንደ ተቀቀለ ድንች አፈራርሰው የለ። ወይኔ ወይኔ እጀ ሰባራ ታደርገኝ አንተ። ምን አስቸኮለህ አሁን ይሄን እንዲሁ ይይ
ሳምንት እኮ ቆይቼ ነው በሳምንት።
ሲሳይ እንዲሁ አሁን ለዚህ ምን አንገበገበ? ወደፊት ይዘው ትኖር የለ ተሸክመው እቃው ያንተ ንብረቱ ያንተ ማን ይወስድብሃል?
አልችልም። አልችላልኩ።
አይ ምን የመሰለውን ዕቃ እንዲህ አፈራርሰህ አበላሽተህ አበለሻሽተህ።
እና እነሱ ያወሩ እንደሆነ በቅናት ተነሳስተው ወይ በጎጇችን ወይ በመወደዳችን ቀናት ብግን አድርጓቸው ያወሩ እንደሆነ አንቺ ይሄን ማመን አለብሽ?
አይ ያም ሆነ ይህ ተጠንቀቅ።
አንቺ ራሱ ተጠንቀቂ። ዝም ብለሽ እዛም እዛም እየሄድሽ ጆሮ ወሬ እየለቀምሽ አትምጭብኝ።
ኧረ ግመቤት ማለት እንዴት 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 ነው የምትናገር? እኔ በስርዓቱ እያወራሁ አይደለም። ምን ግንፍል ግንፍል ያስብልሃል? ዋ
ምን አስበሽ ነው አንቺ እንዲህ የሚያደርግሽ?
እንዴት ምን አስበሽ ነው? አንተ ቀስ ብለህ አትመልስልኝም እንዴት?
ይኸውልሽ ትዳራችንን ከወሬኛ እንጠብቅ፣ በስርዓት ትዳራችንን እንምራ። ወድጀሽ ወደሽኝ አይደለም የተጋባን? በወጉ ሽማግሌ ልኬ አይደለም ያገባሁሽ?
እሱማ እኔም እንዲያ ብዬ ነው።
እና ሌላ ነገር ብፈልግ እኔ መጀመሪያ አንቺን አገባሻለሁ።
ኧረ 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 እናቴ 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 ኧረ ቀስ እያሉ
ወይም አንተ እናቴ እናቴ ይላል እንዴ ደግሞ ይሄ አትግፈኝ። ምን አባቱ አሁን እንዳት ብሎ ተሻሽሎ ተሽሎ ነው የምትንትን የምትል። ከዚህ በኋላ በደረሰበት እንዳትደርስ ቀኑ ሳይደርስ።
አሁን እንድናለው ተሎ።
አዎ እቺን መድኃኒት እቺን ጠበቅ አድርጌ ይኸውልህ ሮ ሮ ይህን ሞዛላ ሞዛላ እንትን ንብረት ይዘህ እንዴት አበላሸው?
ኧረ ቀስ እያሉ
ይህን ጠረ ይሄማ ግድ የለም ቆይማ እኔ ስለማውቅበት ነው።
እግሬን ልቀቁኝ። እሺ
ይኸውልህ እኔንም አሁን ተወቃሽ አደረከኝ። አየህ ባልሆነ ቀን ገብተህ ደህናውን ስንት ሞዛላ ስንት ነገር እንትን የሚለውን አንገቱን ታስደፋው። ይኸው አንገቱን ደፍቶ አፈር ልብላ።
እግሬን ረገጡኝ ደግሞ ዋ
አንተ ላይ ጥሎት አሁን ይሄ አዎ
ኧረ ቀስ እያሉ ዋ ያማል።
ቆይማ አበላሽተዋል እኮ ዋ ምን አስገበገበ አሁን ይሄ ረግ ረግ ረግ።
አይ ወደ አሁን የመጣ ጠባይ ተሆነ ብዬ ነው ቀደመችኝ ስላለች እንዲያው ምናልባት ወደ እሷ እንዲያው ሸሸት የማለት
ይኸውልሽ በጎጆአችን መካከል ላይ ጭቅጭቅ እያመጣሽብኝ ነው። እኔ ትዳርሽን ቀጥ ብለሽ ምሪ፣ ነግሬሻለሁ። ብትጠነቀቂ ይሻልሻል።
አዱኛ ግን አንተም ተጠንቀቅ።
ምንኛ ነው እኔ የምጠነቀቅ?
ሰው ጫፍ ሳይዝ አያወራም። እኔ ግን ባገኘህ ወረግ
ወሬ እዚህ ታሾኮሽክ ያለሽ ሾካካ።
እሰይ ያለበት አጉላላበት አሉ። ኧረ ግንፍል ግንፍል ሆ ኧረ እንዲያ ነው። ኧረ ግመቤት
ሰው እንዳያኘችን ለበሰሉ
ነው። አይዞህ አይዞህ ቶ ቶ ዝም ብለህ ሂድ። አየህ አላየህ ምን ጊዜም ያው
መሳቂያውን እኮ
አይ አሁን ነው የምታስበው። በል ሂድ።
አልመለስም።
ኧረ እንግዲህ ይኸውልህ እንዳልኩህ ከአንድ ሳምንት በፊት በደረሰበት ትደርስና እኔ የለሁበትም። ከዚህ በኋላ ለአንደኛው ነው የሚጠፋልህ።
እሺ እሺ እሺ።
ተሞድዶ ተሞድዶ ዕቃ አልባ እንዳትሆን አስፈራኝ። ምን አስገበገበው? ሆ የሞከከ ድንች አስመስሎ ያምጣልኝ። ዲና አሳምሬ የሰደድኩትን ዕቃ ወይ
ደህና አደሩ እናቴ።
ኧረ ደህና አደርክ?
እንዴት አደሩ?
ደህና አደርክ?
ደህና ሰነበቱ?
ደህና ሰነበትክ?
እግዚአብሔር ይመስገን ደህና ደህና ናችሁ?
ደህና ሰነበትክ? ደህና ነን፣ ደህና ነህ?
ደህና ነኝ እግዚአብሔር ይመስገን።
ተቀመጥ ተቀመጥ፣ ቁጭ በል።
እሺ
ደህና ናችሁ?
ደህና ነኝ።
ምን ነው እንዲያው እልም ግልም ብለህ የጠፋህ አደራ?
ደህና ሰንብታችኋል? ምን እዛ እርሻው የኛውም አላልቅ አለ።
አላልቅልህ አለ እና ሰው ብትለምን ኖሮ አብሮ የሚረዳ
ኧረ ደግሞ
እንዲያው እልም ብለህ ጠፍተህ እንዲያው እሷም
ኧረ በሬው ደክሞ ነው እንጂ እሱስ እኔስ
ሰምቻለሁ። እሱስ ደነኛ ጎበዝ ነው፣ በሁለመናው ጎበዝ ነው ሲባልስ ሰምቻለሁ። ወዲያውም አውቃለሁ። እና ምን እንዲህ
እስከ ሰዓት ብቻ እያረስኩኝ በሬው እየደከመ
እስከ ሰዓት በሬው እየደከመብህ።
ብቻ እያረስኩ አዎ ከሰዓት በኋላ ይተኛል።
ነገሩ
ልብ ሊያመልጠው ማለት
አይፈረድብህም። ለነገሩ አንተም ብትደክምም አይፈረድብህም።
ኧረ እኔስ
የአዲስ ሙሽራም ደንቡ ነው ተኝቶ ማርፈድም ያለ ነው ያለ ነው። አልፈርድብህም።
ኧረ ደህና ናት፣ ደህና ናት።
አይኔ ያባ ደህና ናት? ሰሞን መጥቼም አልጠየቅኳችሁ ዝም ብዬ እኔም አልሞላልኝ አለ። በዚያው ልም ብዬ ጠፋሁ።
ደህና ናት።
እሰይ እሰይ።
እርስዎስ እንዴት ነው? ደህና ሰንብተዋል?
እኔስ ደህና ነኝ፣ ደህና ነኝ። አሁን እኮ ወጥ ልሰራ ዝም ብዬ እንዶፍ እንዶፍ እላለሁ ገና። ምሳም ልስራና አሁን ቡናዬትንም ላፍላና ገረመው ደግሞ አንድ ጉዳይ ነበረ። ይኸውልህ እዚያ ሄዶ ቀርቶብኝ።
የት ሄደው ነው?
ታዲያ አንድ ጉዳይ ገጥሞት እዚያ ሄዶ ቀርቶ እና ደህና ናችሁ?
ደህና ነን። እግዚአብሔር
እሰይ እሰይ እሰይ። ስራው ምኑ አልተገፋፋም ያልከኝ መሰለኝ። ስራው ምኑ አልተገፋፋልኝም ያልክ መሰለኝ።
አዎ፣ አሁን ግን እንደው ወሳኔ የቀረችኝ።
እና ታልሆነ ደግሞ የሚረዳ ሰው ፈልግ፣ ብቻህን አትሙት።
እኮ ነው እስከ ዛሬ ድረስ
ስንት ነገር እየሰማሁ ጓደኞች ራሱ ተው እንደዚህ ነው ባይሉኝ እኮ ማለት ነው። ስንት ነገር
አይቆይም እኮ ነበር። እንደው ዝም ብለህ ነው እንጂ እኮ አንተም ራስህ እኮ እኔ ባልኖርም እንዲሁ ራስህ አፈላልገህም እኮ ይሄንን ነገር ወዲያ መክላት ትችላለህ።
ዓለም እስኪ አስቢው፣ በቃ እንደው የራስ ሰው ከሌለ ማን እንደዚህ እስካሁን እንደዚህ ነኝ ተብሎ ይነገራል? አስቢው።
እንደው ሚስጥረኛ ጓደኛም የለህ?
ኦ ያሁን ጓደኛ በጥራቃ ነው የኔ አትንገረው ብሎ ምንድን ነው የሚባል ሰረታል።
አትንገር ብዬ ብነግረው አትንገር ብሎ ነገረው እና ይሄ እኮ ሚስጥር ሆኖ የሚቀጥል አይደለም። ይኸው አንተን እኮ ወደ ኋላ አስቀረህ።
እስኪ አሁንም ይደርሳል፣ አሁንም ይደርሳል።
በል እንግዲህ በል።
ግን ሁሉ ነገር ይዘሽዋል?
አዎ ይዣለሁ፣ ይዣለሁ ምላጩን።
ቆይ
ነው ደርሷል እኮ ትንሽ ጠብቀኝ። ቆይ
ይኸውልሽ፣ ነና ነና ቁጭ በይ፣ ነይ የምነግርሽ አለ ረስቼው። ይኸውልሽ እናትሽ መጣ ልንቀስሽ የሆነ ቦታ ላይ እንዲህ ላርግልሽ ላርግልሽ ብትይ
ልትነቅሰኝ ነው?
እናትሽ እንዳትነቅስሽ እኔ ልንቀስሽ ብትል እንድሽ እንዳትይ መማሪያ ልታረግሽ ነው። መማሪያ መሆን ትፈልጊያለሽ?
ያማምራል እኮ አሁን እኮ ባህላዊነት እኮ ቀርቶ ዘመናዊ ይሆናል። አባ እና እዚች ጋር አበባ እዚች ጋር እዚች ጋር ትነቅሰኛለች።
ምን አይነት እጂ እጂ እንዳትነቀሽ ብያለሁ። እንዳትነቀሽ ደግሞ እሱ ብሎኝ ነው እንዳትይ። እዛው ሂጂ በይ ግቢ።
ጌጥ ነው።
አሁን እንደው አንቺ እንደው አትከር እናትሽ ብጤ አትከር። ኧረ ዞማም አሳይ እንዲህ ነው በቀጠሮ መገኘት።
ደህና ዋላችሁ። እንግዲህ አስቤበት አይደል?
አዎ።
እና ኧረ የምን ማዘን እሱ ነው እሱ ነው።
አዝለሽ ልጁ የት ነው? በስመ አብ ወወልድ ወመንፈስ ቅዱስ።
ምን ነው አየህ ታዲያ?
ምን ነው ዙማም ምን ነው?
ምን ነው
ሳትነግሪኝ? እኔ እኮ ሞሳ ልጅ ይዘሽ የምትመጪ ነው የመሰለኝ።
ሲመጣ ያውታል ብዬ ነው።
እና እኔ ተሰናድቼ ተዘጋጅቼ የምጠብቀውን እንዴት እዚህ የለጠፍኩትስ ምንድን ነው የሚል እድሜያቸው የተላለፋቸውን በልዩ ሁኔታ ብለን እኮ ለጥፈናል እኮ። ይሄን ለማድረግ እኮ እኔ መዘጋጀት አለብኝ።
እንግዲህ እኔማ ሁሌ ዝግጁ መስለውኝ አይደል?
ምን እስካሁን ምን በደህና ነው?
ኧረ በደህና ነው። ከነገ ዛሬ ተነገ ዛሬ ስለ እድሜ ለመደ።
ስንት ዓመት ነው?
41።
41 ዞማን።
አቤት።
ከዚህ በኋላ ምን ያደርግለታል?
ቀሪ
እሱስ ቢሆን ትርፉ ቁስል ነው። ከዚህ በኋላ ቀሪ እድሜውስ ቢሆን ተቀዘቀዘ በኋላ ምን ያደርጋል? የሙቅ ጊዜውን ጨርሶ እኮ የቅዝቃዜ ጊዜው ነው መጣ እኮ።
ያው ቢያንስ
የዚህ ስማ፣ የኛ ሀገር እኮ የእድሜ ጣራ 47 ነው። ከዛ በላይ ያለው ድካም ነው ትርፍ።
ይውለዱኝ። አንድ አመት ከ6 ወር ሙሉ ትዳር ይዤ ነበር።
ትዳር ሚስት ሴት ጭካኔህ መጨከንህ።
አግብቶ
እነ ታከለና እነ ተሾመ
ታከለ
ያ የኔው ጓደኛ
እንዲያ በቀደም ያገባው ተዳረው እናንተ መንደር ያለው?
አዎ፣ ከኔ ትንሽ ልፍ ብሎ እሱ የተዳረው።
እና ምን ሆናችሁ?
ኧረ ደህና ናቸው፣ ደህና ነው፣ ደህና ነው።
ብዬ ነው እኮ ብዬ እኮ ነው።
እና አሁን እነሱ ከኔ ምንም ልዩነት የላቸውም ብዙ ስናገባ።
እና
የእነሱ ሚስቶች ወዳቸው ሁላ ቲም ቲም ብሎ እንዲሁ ሲሄዱ ሁሉ በቃ እርግዝናቸው ሁሉ አስታውቋል። አሁን እንዴ እኔቱ እንዲሁ ምንድን ነው እስኪ እንዲሁ ችግሩን እንዲሁ እና ይሄን ልነግረውት ነው የመጣው እንዲሁ።
እና የእነሱ
ሆድ ቲም ቢል የኔትስ እንግዲህ እናንተ ስራ ታልፈታችሁ ተተገናኛችሁ ምን ታላችሁ ፍቅር ታለ ምን ታለ ደግሞ በመተሳሰብ በመነጋገር ነው ቲም የሚል እንጂ ዝም ብሎ
ስራ ሳልፈታንም እዛ አሁን ያችን በሰሞን ያረስኳትም አለኝ፣ በቆሎም ጥሩ ሆኖ በቅሎ አለኝ። ስራ ሳልፈታንም።
እና ስራ የምልህ አንተ እሱን ስራ አይደለም እኔ ሌላኛውን ስራ ነው ያልኩህ። አብራችሁ አይደል አሁን አንድ ቤት አይደል ያላችሁ?
አንድ ቤት
ተሷ ጋር አንድ ቤት አይደል የምታድሩ?
አዎ አንዳንድ አይ እኔ ቅራት አድራለሁ። እቅራቱ ነው እኔ እየሄድኩ የማድረው እዛ ከብቶች እየጠበቅኩኝ እዛ ነው የማድረው።
እና እንግዲህ ቅራት ታደርክ እንዴት ሆኖ ነው የእሷ ሆድስ ቲም የሚል?
አይ ሚስት ቆይ ሚስትህ ግን እንዴት ነው? ምን ዝም አለች? እንዴት ነበር?
ዝም ትለኛለች።
እንዴት ነው?
እንዲህ እና ድመት ሆነን እሷም ታየኛለች እኔም አያታለሁ፣ እሷም ታየኛለች እኔም አያታለሁ።
ምን እየተያየን እንዲህ
እኔ ጉዳዩ ከኔ ነው።
ምን ስትሰራ ኖርክ? አደራ 41 ዓመት ሙሉ ተሸክመኸው እንትን ብለህ ሸፋፍነህ።
እህት አለም ነው አሁን ነው መጣች። ሌላ ቦታ ነበረች እህት አለም።
በቆሎ እንኳን በጊዜው ነው የሚገለጥ።
ሰው ቤት ነበር።
በቆሎ እሸቱ ሲደርስ ይገለጣል። አንተ 41 ዓመት ሙሉ
ይውለዱኝ እንዴት ላድርግ እንግዲህ እስከዛሬ።
እንግዲህ ከቤተሰብ ጋር ያልኖረ ሰው አስቸጋሪ ነው። አያታዴ
አሁን እኔ ከብዳል።
እኔ ነኝ አሁን ስመጣ እንደዚህ እኮ ነው ታለም ቢለኝ እኔ ምን ውስጥ ልግባ አፈላልጌ ቤታችሁን እያጠያየኩ የመጣሁ እዚህ ድረስ እንደው ሰምቼ እንዴት ብዬ ውዬ ልደር ብዬ እኮ ነው።
አስቸጋሪ ነው። በሽ እንግዲህ መቼስ በአንቺ መጥቶ መቼስ ልልፋለት ልልፋለት በይ
ያችን ያሉኝን አመጣጥቻለሁ። እራፊ ጨርቅ ምናምን ብለውኝ ነበር።
እንካስ በል ተልተለው ውሰድ ማደንዘዣው። ኧረ ገረ
ይሁን።
ዋናው የስራ እኔ የስራው ባህሪ ነው። ጠጣ ተሎ በል መድኃኒት
እችን ይቺ ማሰሻ አላሉኝም?
ማሰሻው ይጠቅማል።
ይቺ ደግሞ እራፊዋ ናት።
እራፊም ይጠቅማል።
እራፊም የሚለብሰው ነው። ይሄ ደግሞ ምላጭ ነው። ይሄ ደግሞ
ምላጭ ምላጭማ አይሆንም። ምላጭ አይሆንም። ጠጣ ጠጣ። ምላጭ ለእሱ አይሆንም። አይ ምላጭ በጥቂት ምላጭማ ትሆነ ዓለም ነው እናቴ። በል ተልተሎ ጠጣ ተልተሎ ጊዜም እንትን እንዳይመሽባችሁ ተልተሎ ተልተሎ ደንዝዝ።
ባልና ምሽት ሆኖ እንግዲህ ተቃቅፎ ሰውነት ተሰውነት ታልተገናኘ፣ ትንፋሽ ለትንፋሽ ታልተገናኘ፣ ታልተቃቀፈ፣ ታልተኛ እንግዲህ ባልና ምሽትነቱ ምን ላይ ነው?
ደግሞ ምን ደግሞ እሷን ደግሞ አቅፌ ደግሞ ታፍና እንትሙት ደግሞ
ኧረ ሞኙ ጅሉ ህክ እንዴት ልጄን ገደልኳት እናንተ።
እሷም አሁን እንደው አቅፌያት አሁን የሆነ ነገር ብትሆን አሁን እንደው እውነት ዝም ሊሉኝ ነው?
ምን ትሆናለች? ህክ እንዲህማ አይደል ባልሟሟች እንጂ ባልሞተች ታቀፍኩ ብላ ባልሟሟች እግድልህ ዋ እንግዲህ ዝም ብለህ ተለያይታችሁ ተኝታችሁማ ምኑን ነው የምታረግዝልህ? ዋ
እና አብሮ በመተኛት ምን ይሆናል?
ይኸውልህማ እንግዲህ ይህ ብለህ ስማኝ፣ ይኸውልህ እንግዲህ እኮ ባልና ምሽት ማለት ሌላ ነው፣ እህትና ወንድም ማለት ሌላ ነው።
እየሰማሁት ነው
እንግዲህ አንድ ሰው ይኸውልህ የሚጋባ ራሱን ለማየት ራሱን ለመተካት ነው ባልና ምሽቱ ነው የሚኖር። አሁን እንግዲህ ምንድን ነው ማታ ቁጭ ስትሉ ቡናይትን ምኔትን እራቲትን ተበላችሁ በኋላ ነይ ብለህ እዚች ላይ ታስቀምጣታለህ። ነይ ብለህ አጠገብህ ታስቀምጥና እንዲህ መደባበስ፣ ሰውነቷን ማሻሸት፣ ማሞቅ፣ ምን ማለት ማለማመድ።
አበም እኮ ግን እንደዚህ አድርገህ እንደዚህ ሽት ሽት አድርጋት እኮ ብሎኛል እኮ እንደዚህ ተቃቀፉ ምን አይደለም እንጂ ይሄ መተቃቀፍ ግን እሷ ግን ሲያሳድጓት አላቀፏትም እንዴ?
ኧረ አቅፌያታለሁ። አቅፌ ምን ብዬ እንዲያውም እሷ ናት የመጀመሪያም የመጨረሻም ልጅ እሷ ናት። አቅፌ እስካሁን ድረስ ጡቴን አጥብቼ ምን ብዬ ያሳደግኳት ልጅ እስከምታድግ ነፍስ እስከምታውቅ
እሷ ካቀፏትና ይበቃል እንጂ እሷ ያቀፏት ይበቃል።
አሁን ምን መሰለህ
ብዙ መተቃቀፉ ምን ይሰራል?
ታልተቃቀፈ እንዴት ነው ይረገዛል?
ተተቅነዘነስክ አንድኛውን ከስር ተብለህ አልባ እንዳትሆን ቀሪው እድሜህን እንዳትወራጭ።
እንዳትወራጭ
ቁጭ ቁጭ ያብዳል። ጠጣ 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 የማይስረው ገና አንተ አሁን አንተ እኮ ገና ተቀዝቅዘህ ስለመጣህ አንተን ለማሞቅ ራሱን የቻለ ሌላ ስራ ነው። ቆይ እንትን እሳት እንትን በይልኝ አያይዝልኝ እሳት። አይ ጉድ አይ ጉድ አይ ጉድ። አይ ጉድ አይ ጉድ። አይ የውብዳት
እታለም እታለም
አበበ የምትባልበት ሰዓት አንተ እታለም ትላለህ።
ኧረ እስቲ ምን ሊያደርጉት ነው?
አያ ታዴ ምንድን ነው አልገባኝም።
ዙማም ይሄ የስራው ባህሪ ነው። እኔ ስራዬን እየሰራሁ ነው። ስራዬን የሚያስተጓጉልብኝ ሰው አልወድም።
ምንድን ነው?
ካልፈለገ አሁንም መውጣት። ወንድ መሆን አትፈልግም?
እፈልጋለሁ እፈልጋለሁ።
ዘርህን መተካት አትፈልግም?
እፈልጋለሁ።
በቃ አርፈህ ቁጭ ብለህ
እሱ ብለንም አይደል የመጣን?
ስራዬን ልስራበታ። ይሄ እኮ የስራው ባህሪ።
ለእኔ ትንሽ ነገር አልበቃ ብሎ ነው እሱን ያህል።
ይኸውልህ አንተ አሁን 41 ዓመት ሆኗል። ገንግናል፣ በጣም ጠንክራል፣ ጠምዛል። ከምላጭ አልፈህ መቀስ ልትደርስ ትችላለህ። ተው ምላጭ አይሆንም፣ አይሳካም። ከመቀስ እምቢ ካለ ካራ አለ፣ መለስተኛ ካራ። ከዚህ ከመለስተኛ ካራ እምቢ ካለ ከፍተኛ ካራ አለ። ከከፍተኛ ካራ እምቢ ካለ ማጭድ አለ፣ አልቢ ማጭድ። ገባህ? ከዛ ውጭ በማጭድ እምቢ ካለ የመጨረሻ አማራጫችንና የመጨረሻው መፍትሄም ወስደው በመጥረቢያ ይሆናል ማለት ነው። ጫፉን ይዝልሃለሁ፣ እቆርጥልሃለሁ፣ ትሄዳለህ።
አያ ታዴ ሌላውን አካሉን አደራ እንዳይነኩት።
ምን ላደርግ ተብዬም አላውቅም።
አደራ መጥረቢያው ፈርቼ እኮ ነው።
ተይ እንጂ ዙማ። ችግር የለም። ይሄ ስራ ልስራበት። ይሄን ካልሽ በአግባቡ በሰዓቱ አታመጪውም ነበር።
አብረን አልኖርንም። እሱም ሰው ቤት ኖረ።
ዙማም አንድ ዛፍ እኮ የሚቆረጥ በ3 አመቱ ነው። በ41 አመቱ ነው እንዲለርክ ያለኝን አማራጭ ሁሉ ወስጄ መፍትሄ እፈልግለታለሁ።
አደራ እንግዲህ ጠንከር በል፣
ጠንከር በል፣ ጠንከር በል። ዋ ስማ፣ የመራቢያ አካላትን በአግባቡ ባለመጠቀምና ከጥቅም ውጭ በማድረግ በወንጀለኛ መቅጫ ከ41 ዓመት በላይ በሚለው የፍጥኝ አስሬ ወስጄ ማጎር እችላለሁ። ልተባበርህ ብዬ ነው። ዞሮ ዞሮ ቁስሉ ነው የሚተርፍህ። ከዚህ በኋላ ተላልፈሃል። ግን ቁስሉን ከፈለከው ተሎ አድርቄ እንትን አደርግልሃለሁ። የውብዳር እሳቱን አምጪው።
ኧረ እየሰማሁት ነው።
ያንን መብራት ድርግም ታረግና ትተኛላችሁ። ተተኛችሁ በላይ ደግሞ እንዲህ አድርገህ ማቀፍ፣ ንቅ አድርገህ ማቀፍ። ኋላ ትንፋሽ ለትንፋሽ ትገናኛላችሁ፣ ሰውነት ለሰውነት ትገናኛችሁ።
የኔን ሰውነት ከእሷ ሰውነት
አሃ እንግዲህ ባልና ምሽትነቱ ምኑ ላይ ነው? ኧረ ግድል ይሄ ሙና እንዴት ያለ ሆነ ሀደራ።
ኧረ ኧረ እሜቴ ኧረ
እንግዲህ አንተ እዚያ ከብቶች ላይ ጭድ ላይ ተኝተህ እሷ ቤት ተኝታ በምን አይነት ግንኙነት ነው ልጅ ሊረገዝ የሚችል? በምን ስበት ነው ሊሰሳብ የሚችል?
እና በመተቃቀፍ ነው ልጅ የሚወለድ እያሉኝ ነው።
ትተቃቀፋላችሁ። እሷም ታቅፋለች፣ አንተም ታቅፋታለህ። የዛን እዚህ የተፈጥሮ ግዴታ ስላለ ጭድና ጭቃ መሆን፣ ጭድና ጭቃ መሆን ተዚያ በኋላ ራስክን ሲመልስህ እንግዲህ ነገሩ ተፈጣጥሞ ሊሆን ይችላል። የዛን ጊዜ ሆዷ ጉብ እያለ ችብ እያለ ችብ እያለ የዛን ጊዜ ጭድና ጭቃ ተሆናችሁ በኋላ ከዚያ በኋላ እንግዲህ ሰማይ ትሆን ምድር ትሆን
ልናቦካ ነው በተነስተን
የለም አንተና እሷ እንድትዋደዳላችሁ
እኮ ጭቃው ላይ ጭዱን አድርገን ከዛ መጠቅጠቅኛ
የለም እሱን ጭድና ጭቃ ያልኩህ ይኸውልህ ምሳሌ ነው። በምሳሌ እያስረዳው ነው እንዲገባህ ብዬ። ተተቃቀፋችሁ በኋላ ሙቀት ተተሳሳባችሁ በኋላ ጭድና ጭቃ ትሆናላችሁ ያልኩህ ተፈጥሮ ግዴታ ስላለ ትሰሳቡና ተቃቅፋችሁ ምን ብላችሁ ትገናኙና ታራላችሁ እኔ ያልኩህ አንድ ትሆናላችሁ።
እኔና እሷ ተገናኝተን
አሃ ራ እንዴት ያለው ቆርበታ እንትን ነው እናቴ። ኧረ ልቤ ፈነዳ። አንተ የታደሰ ልጅ አይደለህ አሃ እንግዲያ
ነኝ አዎ እንጂ አዎ የታደሰ ልጅ ነኝ።
እስቲ የለም አይሰማህም አሁን?
ምንድን ነው?
የለም የለም በቃ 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 ሰራ ማለት ነው ማለት ነው። ና ግባ ና ግባ ና ግባ ና ና ግባ ና ግባ። አይዞህ ድግፍ አይዞህ አይዞህ አዞረ እሱ ነው እኮ ሲሰራ ነው ሲሰራ ነው። አየህ ና ና በል ግባ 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 ጊዜ የለኝ። ኧረ ግድል አይዞህ አይዞህ እኔ ቀስ ብዬ አይዞህ ኧረ ኧረ አይዞህ አይዞህ
አንዴ እታለም ልጥራት።
ተው ትመጣለህ ትመጣለህ። ሂድ ይሄ ስራው ባህሪ ነው። ሰው አንተ አያስፈልግም። አይዞህ አይዞህ ግባ። እሷ እንትኗ ላይ ተኛ ገደም በል። አዎ እሷ ላይ አዎ ጎበዝ ጎበዝ ጨካኝ ሁን ጨከን በል ጨከን በል።
እታለም ይጠሩልኝ።
ሂድ ሂድ ትመጣ
የቤቱን ሌላውን ስራ አይደለም ያልኩት፣ እሷ ላይ ያለውን ስራ ነው ያልኩህ። እንዴት ልጄን በድለሃታል? አደራ።
እኮ የእሷ የምትሰራውን ስራ ደግሞ እኔ ገብቼ ደግሞ ወጡን ምናምን ደግሞ ልስራ ነው?
የለም፣ ማታ ላይ ስትተኙ ያለውን እኔ ነገርኩህ። አሁን ያለውን
ምን ስራ አለ? አተተኛ ተኛ ነው እንጂ።
አህ እኮ ተቃቅፋችሁ ተኙ እኮ ያልኩህ እኔ። ኋላ አንተ ሳትፈልገው ራሱ ተፈጥሮ ራሱ ስበት ስላለው ተገናኝታችሁ ታድራላችሁ። ያን ጊዜ ሆዷ ቲም እያለ ችብ እያለ ይመጣል።
መተቃቀፉስ እንዲያው ቢቀርስ ምን ይሰራልናል?
ካልተቃቀፍክ እንዴት ሆነህ ነው?
ምን?
እንዴት ሆነህ ነው የምትሞላ?
እና አልተቃቀፈ ልጅ አይወለድም?
የለም፣ አይወለድም፣ አይወለድም። እንግዲህ አንተ እዚያ ከብቶች ላይ ተኝተህ እሷ ቤት ተኝታ እንዴት ነው ልጅ የሚወለድ? ባልና ምሽት ማለት እኮ የራሱ ጣዕም አለው እኮ፣ ወግ አለው እኮ፣ ባህል አለው እኮ፣ ዝም ብሎ የለም። ዋ።
እና በቃ እንደው ቢያንስ አሁን እኔ ይህንን ለብሼ እተኛለሁ ለራሴ፣ ለእሷ ደግሞ ያነኛውን ብርድ ልብሱን ሰጣትና ደግሞ ለራሷ ደግሞ ትተኛለች።
የለም፣ እንደዚህ አይደለም። ሌሎች እኮ ምሽታቸው አረገዙ የምትለኝ
የኔን ገላ ወስጄ ከእሷ ገላ ጋር እንደዚህ አላደርገውም።
እዋን እዋን።
ይህንስ
የውብዳር ገመዱን አምጪው።
ኧረ ተው፣ ምን ሊያደርጉኝ ነው?
አምጪልኝ ገመዱ። ምን ያደነቁረኛል እናንተ? አምጪው በዚህ።
ይኸው እግሬን እኮ አልኩት። ምን ነው ተው።
ረገ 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 ያዝ ወደዚህ ናምጣ ወደዚህ። አሃ እዚህ ጋር
ሳር ምን ሊገልጹኝ ነው?
አንተ እንግዲህ እኔ ስራ እየሰራሁ ነው፣ አትረብሸኝ። ምን ቤት ሸፈን አድርገው ደግሞ እንትን ብለህ ትጋለል እርግ ተንዠልል ከር ግድል ስካር ገባት።
ኧረ የለም።
እ ሰክራል እንዴት ነው?
ኧረ የለም።
ንቀብል።
እሺ።
ኧረ ግድል አይ ፍጥረት፣ አይ ፍጥረት፣ አንተ ፈጥሮብህ ኑሯል። ደህና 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 ነገር ፈጥሮብህ ኑሯል። እ አንተ አበላሽተው ነው እንጂ ፈጥሮብህ ኑሯል ደህና ነገር። አይ አይ ደህነኛ ሰው ላይ ቢጥለው ኑሮ ይሄን ዕቃማ። የውብዳር አልሆነም። በዚህ የውብዳር እሱኛውን ካራ ያልጋለውን ስጭኝ።
ኧረ ገዘገዙኝ እኮ።
አልሆነም፣ ይሄኛው አልሆነም፣ የለም መቀሱ አልሆነም። የውብዳር ተለበኝ ሰው ተኝቶ እሱን ያልጋመውን ስጭኝ።
ኧረ በጋሙ እዛ ነው። ኧረ ኧረ ተው።
አልጋመም አንተ። ደህነኛ ነው። ምን አይዞህ ደንዝ ስማለው ይሄ እኮ አይሰማም። አፈር ልብላለት የኔ ወዘላ።
ኧረ እያባበሉ።
አይዞህ አይዞህ።
እታለም ኧረ እታለም ኧረ ገደሉኝ፣ ኧረ ገደሉኝ፣ ኧረ ኧረ እታለም ኧረ ያማችሁ እታለም ኧረ እታለም።
የውብዳር ኦፍ እምቢ አለ። ማጭዱን አቀብኝ ማጭዱን። አይዞህ አይዞህማ ትንሽ ነው የቀረኝ፣ ትንሽ ነው የቀረኝ። አይዞህ።
ይቅርብኝ በቃ።
አይዞህ ዋ።
አይጨርሱት በቃ።
አይ
አይጨርሱት።
አምጪ እስቲ።
አንቺ ግን ምን አይነት ክፉ ልጅ ናት ደግሞ ያለችው።
አሁን ይሄ
እንዲሁ ያማክሩኝ ብለህ ስለመጣህ ላስረዳህ ብዬ ነው እንጂ አሁን ይሄ ለሰው የማይነገር ነገር ነው።
ኧረ የነ ታከለና የነ ተሾመ እኮ እንደዛ አድርገው አይመስለኝም።
እስቲ ጠይቃቸው እንግዲህ ጠይቃቸው። እንዴት ሆና ነው ምሽትህ ያረገዘኝ? እንዴት ሆና ነው ሆዷ ጉብግ ያለ የመጣ ብለህ እስቲ ጠይቃቸው እንግዲህ። እኔን አትጠይቀኝም። እኔ እኮ እሷን ስወልድ እንዲያ ሁኜ ነው የወለድኳት። ባል ያለኝ ሰው ነኝ፣ የተከበርኩ ሰው ነኝ። እሷን የወለድኩ እናት ነኝ። እንግዲህ እሷን የወለድኩ እንደዚያ ሁኜ ነው የምልህ። ተዋደን ተፋቅረን ተገረመው ጋር ተሳስበን ምን ብለን አብረን ተኝተን ተቃቅፈን ነው እንጂ ዝም ብሎ እንግዲህ ልጅ ይመጣል።
የእሷን ገላ ከየኔታ ገላ ላይ
የኔን ገላ ተሱ ገላ ላይ ተዚያም ያለፈ ነገር ይኖረዋል ነው የምልህ። ዝም ብሎ መተቃቀፍ ብቻም አይደለም። ዋ ተው እንጂ አታስለፍልፈኝ። ኧረ ደህነኛይቱን ሴትዮ አስለፈለፍከኝ። እንዴት ነው? እኔ ልጄ ስለሆነች ነው። አይ ኋላ እኔ ልጄን ነጥቄ እንዳላመጣ።
ዲያ አስተኛው ምን ደግሞ ነፍስ እንዳለው ነገር ደግሞ ታውቃለህ።
ኧረ ተው።
ምን የሚነሳበትና የሚወድቅበት ነው አያውቅም።
ኧረ አይምቱት እንጂ ዋ የሚመቱት ደግሞ ምንድን ነው? ኡፍ! ኧረ ዋ አይምቱት። ኧረ ተው ተው፣ ኧረ ተው። ኧረ ታለም
ዝም በል። ምንድን ነው? ዋ ምንድን ነው? አስተኛ ነው የምልህ። አስተኛ።
ኧረ አይምቱት ምናምን።
ይሄ እኮ ነው ችግሩ፣ የማደንዘዣው ችግር ይኸውልህ ያነሳሰላኝ። አስተኛው።
ኧረ አይምቱት።
አች የውብዳር የውብዳር እምቢ አለኝ እኮ የማጭድም። ነይ እስቲ እንትን ምሳሩን አቀብኝ።
እህት አለም የለሽም።
አንተ ዝም በል። ምሳሩን
ተጨረሱኝም።
ስጭኝማ ምሳሩን።
አደሮት።
በቀስ እያልክ እንዳይሞትብህ።
ምን አይነት ክፉ ልጅ ኖት! ክፉነት ከቤት ሆኖ።
አሁን በቃ ይሄ መጨረሻ ነው። የመጨረሻ በቃ አማራጭ ስላጣሁ አማራጭ አጣሁ።
በምሳር
ጠጋ አድርግኝ እዚህ
ኧረ ምን ሊያወጡለት ነው? በምሳር አሁን ፍልጥ ሊያወጡለት ነው። ኧረ ተው።
እንጨት አንተ ነፍስ ርግድ አስተኛው አስተኛው ዋ አስተኙ እስቲ ኧረ አይምቱት። አሁን ደነዘዘ። አየህ ሰማህ ነው? አዎ ሳብ ወጠር። አዎ ወደ ኋላ ከጭ ጠጋ ወደዛ ጠጋ ጠጋ። አዎ ሳብ። አዎ ይሄን ሁሉ ኮባ አስመስለህ ተሸፋፍነህ 41 ዓመት ሙሉ አየህ፣ ተሳበልህ ተሳበልህ መኮረኒ መሰለህ።
ኧረ አይብተልትሉኝ ደግሞ።
ለሰው ሌላ ነገር ይመስላል። ያንተ ጓደኞች እንትን ብለው አባባ በምትባልበት ታለም ዝም በል።
ኧረ ተውት።
ቆይ ተረጋጋ፣ ዘው ትንሽ ቆይ። ዝማ ዝማ፣ እሱን ማሰሻውንና ልብስሽን ስጭ።
ቀሚሱን ነው?
ጨርሻለሁ።
ቀሚሱን በሰላም?
ገላገልኩ። አዎ አዎ፣ በሰላም ተገላገልኩ ተገላገልኩ። አንቺ የውብዳር እሳቱን ስጭኝ፣ እሳት ስጭኝ።
ማሰሻው
ማሰሻ አምጪው። በቃ እዛው ቁጭ ቁጭ እሱ ቁጭ። አይዞህ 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 አንተ እሳቱን ተለው እስከዛ መድኃኒት ልቀባው።
ደህና ይዤ ቆየሁት ብዬ አንቺ ብዬ ነው መያዝ ያለ ወርቅ
እንዴት ያለ አዎ
እንደሱ አትሁን፣ ጠንከር በል እንጂ።
ጠንከር በል አይዞህ።
ካሉት እኮ
እና እሱን አይደል የፈለግከው?
ኧረ ገዳሜ እናቴ እኛን ጎጂ ባህል ነው ሲሉ ኑረው አገር ምድር በከተማ በዚህ በኤሌክትሪክ ሲቸከችክ እንደ ልብስ ስፌት አይደለ የሚውል። እንደውም ምንድን ነው እንደገና በአዲስ ዲዛይን እንደገና በጀሽ ንቅሳት ቤት ከፍታለች። ተረቀሱ ሁልጊዜም ክፍት ነው የሚል ጡፍ አጥፍና በቃ ጎጅስ ሌላ ጎጅስ ሌላ። ይሄ ውበት ነው። ምንድን ነው ችግር አለ? አንገት ነሽ እግር ነሽ እንዲያው ምንም አይቀረኝ አልኳችሁ። ከፈለገው ቢሆን
እስቲ ትንሽ እንትን ሞቅ በል እንጂ፣ ሞቅ በል ትንሽ።
እስኪ በሉስ መለሳለሁ ደግሞ።
ቆይ እንጂ ና እንጂ ቆይ እህል።
አይ ልሂድ እስኪ፣ ልሂድ እስኪ ከብቶችን እዛ ጥዬ ነው የመጣው።
ኧረ በል እንዳልኩህ አንተ ዋ
እቀፋት ነው ያሉኝ።
አቅፈህ ይኸውልህ እንዲያው ተማታ ጀምረህ ዝም ብለህ እየደባበስክ ምን እያልክ ተሟሟቅን ያልኩህ። ራ ራ ራ ራ ራ ራ ራ
አይዞህ አይዞህ። ራ ወንዱ ልጅ እንደው እንደዚህ ሆነ ተንበቀበቅ። እኔ በቃ አይዞህ አይዞህ።
ሰው አለ።
ሰው ኑሮ መጣሁ።
አበጀሽ መጣሽ። ስራ ይዤ እንትን አይዞህ
ሰው መጣ።
ኧረ
ደህና ና ምን
ችግርብኝ።
አይዞህ እንቺ ልብስ
ትልቅ ሰው ነው የመጣው።
ደህና ነው ደህና ጨርሻለሁ ጨርሻለሁ።
ይሁን ና በል አይዞህ
ና በል ቀስ ብለህ እኔ መቼ እንዲህ መቼ እኔ እጄ እኮ ወርቅ እኮ ነው። እጄ ወርቅ እኮ ነው። እጄ እኮ ወርቅ ነው። አይዞህ ኧረ ግድ
ወንበሩን ይክልኝ።
እሺ ቆይ ቆይ ወንበሩን እንክላለን።
አይ አልኩህ እንትን ስላለ
ና በል ና አይዞህ።
እናሆነልህ ማን ረዳህ?
በግድ መቼስ አንቺ ምን ላድርግ መቼስ ና አይዞህ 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 አይነካብህም። አይ እድሌ እናንተ
አይዞህ እንጂ ጠንከር በል።
ቀስ በል አይዞህ። ደግሞ ይኸውልህ ይሄ ከዚህ በኋላ ይኸውልህ እኔ ለአንተ ብዬ ነው ይኸውልህ። አሁን ይሄንን እንግዲህ ባለቤትህም አንተም ታመሰግኑኛላችሁ።
ምሽቱ ነሽ።
ኧረ እህት ናት። ቁጭ በል ቁጭ በል ቁጭ በል እረፍ በል።
አይዞህ ተቀመጥ ተቀመጥ።
ሂድ።
ትንሽ ቡና ዶጨት ይነስነስበት ተሎ እንዲድንልህ።
ነስንሽ ሌላ መድኃኒት አድርግበት።
አይዞህ
አይዞህ አይዞህ ደገፍ አድርጊው።
እስከ ዛሬ ምን ምን አስተናነቀህ? ምን ይጠቅምሃል? አንተ
አይዞህ ጠንከር በል እንጂ።
አንተ የለም የበልጫ 41 ዓመት ምን አፈር ልብላ።
አይዞህ በል ደህና ተዘጋጅተሃል። ይሄን ማን አሳይቶ ነው እንደዚህ እንጨት አድርጎት እኮ ነው ነው ያ አይደለም።
አንተ ጥርስህንም ተነቀስተ ልትቆረው አሁን ይዤ መጥቻለሁ።
በቁስል ለቁስል አይሆንም። ቆይ ኋላ ይመጣል። ቁራጩ የምኑን
የሰውነት ይዘዝ
እንዳታረገው ልትለብሰው
ሂድ አይዞህ። ምን ያደርግልሃል?
ስንት ዓመት አብረን ኖረን
ሂድማንን ሂድልቀህ እነዚያ
ሂድ በል ሂድ።
አንተ ጥርስሽ እንድትጠቆር የመጣሽ ነገ
ትጠቆራለች።
እመጣለሁ።
አይዞህ።
ሳንቲም
ይሁን 800
ያበሉሻል። እነሱ ማጉደል ነው።
ገደፍ አድርጊው።
1000 ብር።
በሩ እንዴት እንዲያ
1000 ግን ያንሳል። የ41 ዓመት ሰው ቦጭ ቆጥሮ 1000 ብር መወሰድላችሁ ጨምራችሁ ተሆነ ታስተካከለ ልጨምር ሌላ ቀን።
ጨምር አንቺ ገና ይኸውልሽ ከ3 ቀን በኋላ ነው የምትመጪ። ንሽ አደራ፣ ወዲያ ወዲህ እንዳይል፣ ከሚስቱ ጋር እንዳይተኛ ንሽ አደራ ንሽ።
ሌላ ምን የምናደርገው?
እኔ ከ3 ቀን በኋላ መጥቶ እፈታለታለሁ።
ይሁን።
አበለታም ነስንሽ በርበሬም ነስንሽ በዳር ለዳሩ አሻወ እያደረግሽ በበርበሬ እየለወስሽ እንዲህ እንትን እንዲለው እና ጥርስሽ እንድትጠቆሪያቸው።
እሺ።
እንድጠቁርሽ እንድጠቁራችሁ።
አበጀሽ።
አይዞህ እንጂ ጠንከር በል። እንዴት ሰውነት ስለጠነከረ እኮ ነው አንተ እንደዚህ የሚያምር።
በቀዘቀዘ እንዴ በጋመ እንዴ ባልቢን
ይሁን። አንተ ብሎም አይደል እንዴት
እንደ ስንዴ ባልቢን እንደ እንጨት በመጥረቢያ።
ይኸውልህ ደግሞ የምነግርህ ነገር ይኸውልህ ያለም ወርቅ ተገርዤ ነው ምናምን እንዳትላት ከፈረስ ወድቄ ነው ማለት።
እንዲሆኝ ታምነኛለች።
ታምናለች እና ምን ይሄንን ሽሸን መጥቶኝ ነው እዚህ ላይ ምናምን ነው ማለት እሺ፣ እንጂ ተገርዤ ነው ምናምን እንዳትልህ እስከ ዛሬ ድረስ ምን ሲያደርግ ቆይቶ ነው እንዳትልህ እሺ። እሺ እሺ፣ አይዞህ ጠንከር በል አይዞህ። ደግሞ ዝናቡ እየመጣ ነው እንዳይዘን፣ ዝናቡ እየመጣ ነው። አይዞህ ራመድ ራመድ በል አይዞህ እንዴ ጠንከር ነው እንጂ ማለት አይዞህ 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 እግርህን እንዳይነካብህ። አይዞህ አይዞህ ኧረ አይዞህ እንዴ አይዞህ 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 እንጂ እንዴ አይዞህ ዝናቡ ሊይዘን ነው። አይዞህ አይዞህ እናቴ አይዞህ። አሁንማ በቃ ሙሉ ሰው ሆንክ። እንግዲህ አሁን በሶስተኛው ቀን ይፈታልሃል።
ልቤ ዘመድ የሞት ያክል የተሰማኝ።
አይዞህ
ቆርጦ ሲጠላ ወርር ነው ያልኩ።
አይዞህ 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 ክር ነው ማለት አይዞህ።
ሰው እያየን ነው፣ ሰው እያየን ነው።
ኧረ የለም ምንም ሰው የለም፣ ሰው የሚባል የለም።
ሰውየው ግን ጨካኝ ናቸው።
ስራቸው አይደል እሳቸው።
ኧረ የልጅት ይባስ፣ ኧረ የልጅት
ስትታዘዝ እሷማ ምን ታርግ ብለህ ነው። አይዞህ አይዞህ። አሁን ቤታችን ስንደርስ ትኩስ ትኩሱን ነው እንትን እምልልህ። ከዛ ይተውሃል።
አጥሚት ለራስ ነው።
ይኸው ይሄም እኮ ያው ነው።
አረቂ እየጠፋ ሲሄድ እያመመኝ ነው።
ዶሮ እናርዳለን። ያችን የዶሮ መረቅ ምናምን ስጠጣጣበት በቃ ይተውሃል። ገንፎይትን አጥሚቲትን ስልህ ይተውሃል። አይዞህ።
እንዴት ነው አለም ወርቅ ጋር የምገናኘው?
ቆይ እስኪ ቆይ እስኪ
አደራሽ ከፍ እንዳትዪ እንዳትዪ፣ ሽመሉ ሽመል ዝቅ ዝቅ ቤት አለም ዝቅ
በል ዝቅ አድርጌዋለሁ። በል ሂደህ አይዞህ። እኔ ያለም ወርቅማ የምትላትን ነግሬህ አይደል እንዴ? ነግሬህ ከፈረስ ወድቄ ነው የምትል።
እሺ ታመነችኝስ?
ታምናለች እንጂ እንዴት
ወይኔ ዘንካተው
ፈረስ እገራለሁ ብዬ ወድቄ ነው የምትላት።
አይ ፈረስ
ፈረስ እገራለሁ ብዬ ወድቄ ነው እና ሽሸን ብሎ መጥቶኝ ነው የምትላት።
አረቂ እንድትገዢልኝ።
ኧረ ለቁስል አረቄ አይመከርም። አሁን መረቅ ነገር ገንፎይትን አጥሚቲትን ስልህ በአንድ ጊዜ ነው የምትድን። ቆይታ ታየዋለህ። እንደው በዚች በ3 ቀን ውስጥ ካላዳንኩ እንደው እህቴ አትበለኝ። እንደው ቆይ
የልጅ ጭካኔ።
ብርዱ ብርዱ ብርዱ
አልሆነም እኮ አበጀሽ።
ምን
ከሰርን እኮ ከሰርን።
እንዴት ስራው አላዋጥ ተዋልኩህ ተዋልኩህ ስራ ቀይር ብለህ እምቢ አልክ። ተው ተው፣ ምሳሩን ምክረው ምሳሩን እዚህ እያደረክ እየፈራ ነው ሰው የሚመለስ። ዋ እኔስ እናንተ
ይኸውልሽ ይሄ ስማቸው
ስማቸው ምን ሆነ?
እንዳልዳር ነው እንዳልኳል ነው የወንድሙ ቀጫ የወንድም እንትን ይሆንልኛል ያልኩት ተነመፈጠሩ ረስቶታል።
ምን ሆንኳል?
አሁን እኔ አያት ያደርገኛል ብዬ ስጠብቅ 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 ይኸው 6 ወር ለካ ዘዴው ጉዱ ሌላ ነው፣ ጉዱ ሌላ ነው።
አልማጠናሉ ጠዋ ሸጋ ነው አላለ ሸጋ ናት ወርቅ ናት። እኛም እናውቃታለን ሸጋ ናት። ምን
ምኑን አውቆት እሱማ ምኑን አውቆት።
የዓለም ወርቅ
አይዞህ እስኪ ቀስ በል።
የዓለም ወርቅ
ዋ ኧረ ኧረ ወይኔ ኧረ ወይኔ ዋ ኧረ ምንድን ነው?
ቀስ በል አይዞህ።
ወይኔ ወይኔ ወይኔ! ኧረ ምን ሆኖብኝ ቀረ?
ቆይ ቆይ ቆይ፣
ምን ሆነብኝ? ወይኔ ኧረ ወይኔ 7 ቀን ቀረ ይስል እንጂማ የኔ ውድ ምን ሆነ አንቺ ዝማም? ኧረ ምን ሆነ እስቲ ንገሪኝ።
አይዞህ።
ምንድን ነው የሆነ?
ተም በቅሎ ፈረስ እገራለሁ ስል ፈረስ እገራለሁ ስል በአንገቱ አልፌ በእንግላል ስወድቅ
አይዞህ። አይዞህ።
እና ምን ሆነ መጣ?
የኋላ እግሯ ንፍፊት ያለኝ እዚህ ሽሼ ላይ
ታላቅ ነው።
በዚህ ኧረ እጅሽ እሱ
አንቺ ዝማም እንዴት
እንግዲህ ይኸው እንደዚህ ሆኗል። እና አሁን አረቄም አይጠጣም። እሱ ባለው አረቄ አይጠጣም እንዳትሰጪው።
አምሮት
ይኸውልሽ አይደለም አጥሚቲትን ገንፎይትን ምኒትን እያረግሽ ስጪውና ደግሞ እንደው ትንሽ አሳሽተነዋል።
ገለዋለች።
አሁን ታሽቶ ነው የመጣ። ታሽቷል።
እግሬን ያዥው እስኪ ጫፉን።
ታሽቶ ነው የመጣ።
ወይኔ ወይኔ!
ለምንድን ነው የጓደኞቼ ሚስት ሁሉ ጉብ ብሏል፣ ሆዳቸው ጉብ ጉብ ብሏል። የኔ ሚስት ሙና ነው ጉብ የማትል አለኝ።
እየዋጠ ነው መድኃኒት።
ኧረ ግድ
ላይ እየተሸሸገ እየዋጠ እሙት የሴቱ ብልሃት ወይ እዛ እንደሚከተታለ እንደ ጎማ ያለ ያንን ከታ ነው።
አበጀሽ።
እንዴት ተኛ ዘር ላይ ይቀላቀሉ ነው? እንዴት ምን ሆነው ነው ደግሞ? አስመርምርና እሷን እኔ ይዣት እጅ አስመረምራታለሁ። ምን እንደዋጠኝ ምን እንደሰለቀጠ አስመረምራታለሁ።
አይደለም አይደለም፣ ይኸውልሽ አበጀሽ፣ ልብ ብለሽ አዳምጪ። ጉዱ ከኛው ልጅ ነው።
እሱ ምን ውጦ ነው?
አይደለም ሜሪያ፣ እቺ ደግሞ እንደው ዝም ብለሽ ሩቅ ሩቅ ነው የምታስቢው።
ወንዱስ ይወጣል።
ተበላው ላይ ወንድነቱና ሴትነት እንዴት ሆኖ እንደሆነ አያውቅም። እንዲህ የለም ዋ አታውቂም። እንዲያውም ምን ላደርግ ነው የማቅፋት? አብራችሁ እንዴት ትተኛላችሁ? ወይ ምን ላደርግ ነው እሷ ጋር የምተኛ? እንዲያውም ምድር ነው የምተኛ። እንዴት አልኩትህ ምን አደርጋለሁ? እንግዲህ ልብ አድርጊ። ሴትና ወንድ እንዴት ሆኖ ተኝቶ እንዴት ልጅ እንደሚወለድ ፈጽሞ አያውቅም። እህል ነው፣ ደንቆሮ ነው።
ዋ እንዴት አለ? እንዴት ይሄ ጠፋው? እንዴት ይሄ ጠፋው? እንዴት ይሄ እኮ እንዴት ማንኛው ሰው እንዴት ይጠፋል ደግሞ?
ምን አውቄ? ምን አውቄ አበጀሽ፣ ምን አውቄ። እውነት እውነት እሱ ተኔ ተፈጥሯል።
ውሃ በጨው ታሞቂያለሽ እና ይታጠብ። ይሄንን ያለ ያሸው ሰውዬ በሞቀ ውሃ በጨው ተደርጎ ይታጠብ።
ኧረ ቃል አለ ቃል አለ ቃል አለ። እደሪ እስኪ።
ቆይ ግድ የለም።
ኧረ ዝማም እደሪ።
አጥሚቲትን ገንፎይትን እያደረግሽ ስጪው። በአንዴ ነው የሚሻለው።
ገነፋ ነው። ኧረ ቀሪ
ቶ አትሆንም፣ ምንም አትሆንም። አይዞህ አይዞህ።
እስቲ ቆይ እግሬን ሰብሰብ
በሉ እንግዲህ እመጣለሁ።
አይዞህ።
አይሃለሁ መጥቼ።
ስትመጪ ባዶ እጅሽን አትመጪ።
አልመጣም።
አረቂ ይዘሽ ነይ።
በል።
እሺ።
አረቂ ልግዘን?
እንዳትሰጪው።
ኧረ ትስጠኝ።
ግን ምንድነው ይሄ ግፍ ነው። የማንንም በምሳር እጀታ በካራ በመቀስ
አበጀሽ ደግሞ ችግር አለብሽ።
ቦጭቀ ግፍ ነው፣ የሰው ግፍ ነው አይደለም።
ምን አድርጌ እኔ ምንድን ነው ግፍ?
ተው እሱ- አይደለም።
አስተካክዬ ስዬ የእያንዳንዱን ሰው ወንድ ስላረኩኝ ነው እንዲህ ግፍ። የኔ እኮ እንደውም እኔ እኔ እንደውም ጥርቅ ነው አይገርምሽም?
ኧረ አይደለም፣ እሱ ገና
የኔ ጥርቅ ነው።
አይደለም በራስህ ይዋ ይሄ እኮ ነው ግፍ ግፍ እኮ አዙሮ አዙሮ አንጓሎ እንግዲህ ይሄ ጠፋው ማለት አንተ ይሄ እኮ የማይሆን እንትን እኮ ነው።
እና? እኮ በሰባት
አንተ ምን አስተውልህ እንዲሁ መጓጓቴን አይተን ወደ ተሰብሬ የመጣ
ያሼ ተውማ ይኸውልሽ፣ ቃሌን ተቃል ልጠብቅ፣ ቃሌን ታፈረስኩ የሆነ ነገር ይደርስብኛል አልኩ። ያው እንግዲህ ቃሌን አፈረስኩ፣ እኔም በፈረስ ተመታሁ።
ዛሬ ቃልህን ታፈርስ ኖሯል።
ተነጋግረን እንዲሁ እንዲህች ልጅ ጎዳኋት፣ እንደው እስከ ዛሬ የፈለገ ይሁን እሷን ከማጣ የፈለገ ይሁን ብዬ ተስጌ ስመጣ ተእንግዲህ ቃሌን አፍርሼዋለሁ። ከዚህ የበለጠ ማዳጋ አይደርስብኝም።
አይዞህ
ዝም ብለሽ ይችን 5 ቀን 6 ቀን ታገሽኝ።
ኧረ ግድ የለም እኔ ማለት ታግዛል ነበር። ታዲያ ስትበር ተቆርጠህ መጣ እንጂ እኔ ተጎጅ ምን ተመታ?
በቃ ይችን ቀን ታገሽኝ።
አይዞህ እና አሁን እንደው ምን ላድርግልህ? እንደው ሌላ ነገር አልነካህም?
ኧረ ዲያ እንዲህ አለመርግ እንደውም ችግር አጋጣሚው እንደውም ተስሏል አልኩሽ።
አልመታህም?
እንደውም ይኸውልሽ የተለየ ነገር ነው የተሰማኝ ያለ ወርቅ ደም ስትሰጠኝ ኧረ ዲያ እንደው ተውማ ወጓ እክካ
እና እንደው ግን ደህና ነው ሁለመናው ደህና ነው። አይዞህ ሌላው ትድናለህ ትድናለህ። ይሄ ደግሞ እንጨቱ በዚህና በዚያ እንደተገረዘ ሰው ምንድን ነው?
ወይ አለም ወርቅ እዚህ ነው ፊት ያለ የመታጅ እንዳይገለኝ ብዬ ነው ልብሶ ቆስሎ እና ለዚህ ነው የተወጠረልኝ።
እስቲ እንደው ለሰስ ሌለ እስቲ
አያለሙ ነው እንደዛ አድርጎ እንደ
አዎ እንዴት ነሽ?
እንዴት ነህ?
ደህና ነሽ ወይ?
ደህና ነህ?
ሰላም ነሽ?
አለሁልህ።
እንዴት ነሽ?
ጠፋህ እኮ ምን ነው?
ሰላም ነው ወይ?
አለሁልህ።
እንዴት ነሽ?
ደህና።
እዛ እንትን ነበረብኝ፣ ከብት የምነዳው ነበረ። እሱን ነርተን መመለሴ። አሁን እኮ ቤት ገብቼ እባክሽ ዋ እንደው የሆነ ሰውም አውርቷታል መሰለኝ። ያችን እመቤት ጋር ትንሽ ተነጋገርን።
ተጣላችሁ?
ኦ እንዴት እንዴት ደስ ያለሽ? ምን ሆነሽ ነው ውዴ? እንደውም ማለት የተነጋገርንበት ራሱ በአንቺ ምክንያት ነው።
ምን አለች?
እኔ ምን ሰው እንደነገራት ነው ያላውቅም። ሊያገባኝ ነው እወደዋለሁ፣ ከሱ ጋራ ነው የምጋባው ውዴ ብላለች ተብሎ በዚህ ምክንያት በቃ ክፉና ደግ ተነጋግረን ነው አሁን የመጣን። ብታይ በሞቀ ጎጆው ጋር ደግሞ ሌላ ችግር መጣብኝ።
እሷ ጋርም ደረሰ ማለት ነው።
እንዴት አንቺ የምታውቂው ነገር አለሽ? እንደዚህ ያወራሽው ሰው አለ?
ይሄን ያክል ቤት ከመጣ አንተም አይኔን እያየ ከጠየከኝ አዎ እነግርሃለሁ፣ አውርቻለሁ።
እንዴት እሱን ነው የማገባ ብለሽ?
አዎ።
ምን ማለት ነው?
ምን ማለት ነው ማለት አንተ ራሱ ምንድን ነው? እወድሃለሁ። አንተ ከኔ ጋር ነው መኖር ያለብህ።
ውዴ እውነትሽ ነው?
አዎ እውነቴ ነው። ለምንድን ነው የምቀልደው?
ልሙትልሽ አልተበላሽም።
ሐኪም ወስዷለሁ ነገ።
ልሙትልሽ።
እንደው በጭራሽ በቃ በጭራሽ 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 በጭራሽ።
የመበላሸትና ያለመበላሸት አይደለም አበጀሽ። ጭራሹን ከነ ቦታው ምን እንደሚደረግ አላውቅም።
30 ጊዜ ምድር ተገልብጣ ተገለባብጣ ወንዙ ቢተራመስ ማንኛውም ሰው ስርፎ አይጠፋው።
ጠፍቶታል።
ኧረ ግድል ወይ እንደገና እንትን ብለህ ይሄንን ወቅተህ እንደገና አስተኛና እንደ ሰልስትናው ልጅ በምሳር እንደቆረጥክለት የለ በልጁ ምንም ልጅ ምንም ልጅ ቢሆን አንጀት ባይችል አይሆንም፣ ትርፎ አይጠፋውማ።
የሚቆረጥ አይደለም ችግሩ እሱ። ጠፍቶታል።
ኧረ እንዲያው
ይኸውልሽ አበጀሽ ምን ይደረግ ምን ይደረግ አያውቅም።
ምን ሆኗ?
ምን አውቃለሁ እኔ ምን አይደለም።
ታሟላ በሽተኛ ነው።
እኔ ይመስለኛል አበጀሽ አትገባ አትወጣ እንዲያው ቤት ነህ ምንድን ነህ ብዬ እንደ ልጅ ልቆንጥጠው ብዬ ሁሉን ነገር ሳያውቅ እንዲያድግ ያደረኩት እኔ ነኝ። እኔ በእኔ ይወጣል ብዬ
ቆነጠጥከውም፣ በርበሬ አጠንከውም፣ በመጫኛ ገነዝከውም ትርፎ አይጠፋውም።
ጠፍቶታል አበጀሽ ልሞትልሽ።
እንዲያው ይሻላል።
አላውቅም እኮ።
አትድከም አትድከም።
እስከ ዛሬ የቀለድኩት ይበቃኛል። እስከ ዛሬ ከሰው ጋር ሳይ ከእሷ ጋር እንደምትኖር ሳስብ የተቃጠልኩት ይበቃኛል።
አንቺ ምን አይነት ሰው ነሽ?
ምን ማለት ነው? ምን አይነት ሰው ነሽ ማለት?
እንዴት? እኔ እኮ ትዳር መስርቼ ነው የምኖር። ምን
አውቃለሁ። እኔ ልጅነቴን በሙሉ ያሳለፍኩት አንተን አግብቼ ስለመኖር እያለምኩኝ ነው። ካንተ ውጭ እኔ ወንድ አላውቅም።
ወሮ ምን ይትነች ይች ዋ አንቺ ትዳር መስርቼ እኮ ነው የምኖር።
ምን ማለት ነው? ምን ይዘት ማለት? አውቃለሁኝ ትዳር እንደመሰረትክ። እሱ መች ጠፋኝ። ግን ፈታህ ታገባኛለህ። ከኔ ጋር ነው መኖር ያለብህ። እሷ ከኔ በላይ ትወድሃለች። ንገረኛ፣ ከኔ በላይ ትንከባከባለች ወይ?
ኦሮክ በስመ አብ አንቺ ልክ ነሽ።
ከኔ በላይ ታውቃለች። ንገረኛ፣ መልስልኝ።
እንደውም እጅ ከፈንጅ አንተ ቤት እንገናኝ። አንቺ ግን አገኘሃለሁ ቤት።
ምን
ከዚህ ጋር ነው የምታወዳድረኝ?
ሁለተኛ አጠገቤ ባገኝሽ ነግሬሻለሁ፣ እግርሽን ነው የምሰብርሽ።
ምን ማለት ነው? የኔ እድሜ አያሳስብህም? አንተን እያለምኩኝ ያሳለፍኩት እድሜ አይቆጭህም?
እኔና አንቺ እንዲህ አይነት ነገር አውርተን እናውቃለን?
ስትንከባከበኝ፣ ስትመክረኝ፣ ስትቆጣኝ የነበረው እንደምትወደኝ ስለምታስብ ነው። እኔም እንደዛ ነበር የሚሰማኝ።
በይ ዞር በይ፣ ሁለተኛ አጠገቤ እንዳላገኝሽ። ምን ነች እመቤት?
ደህናችሁ ነው አላችሁ?
ኧረ እንዲያው ግን እሺ ኧረ ኖር ወይ ሁልሽ ተቀምጭ፣ ኧረ እነሱ ተቀመጡ
እዛ ላይ ይሆናሉ። ኧረ
ደህና ናችሁ? ደህና ናችሁ?
ደህና ናችሁ? ደህና ናችሁ?
ቁጭ በይ ቁጭ በይ። ደህና ናችሁ?
ደህና ነን።
ናችሁን ሰነበታችሁ?
እንዴታ ሰምታችሁ ነው? እንዴት ሰምታችሁ?
ምኑን ነው?
ንሽማ መቀመጫ አንቺ ላታች
ተው እኔ ደህና ነኝ።
ደህና ናችሁ?
ሸጋ ናት። አሁን ይሄ ተዚህ እስከዚህ ስትጠቆረው ሸጋ ይሆናል። አየሽ ቅላት አላት። አንቺ እንኳን እንደኔ ፉግሊ ነሽ።
በአንድ ጊዜው እንትን አስተዋውቀሽ በአንድ ጊዜው ገበያውን አመጣሽ።
አሁን አንቺ እዚህ ላይም እንደዚች አድርገሽ ደግሞ ኩልል ሁልጊዜ እንዳትኮይ ይችንም እነቅስሻለሁ፣ ይችን ከንፈርሽን።
ምን ሆናችሁ ነው? አች እመቤት
ተወኝ ተወኝ፣ እንዳትነካኝ፣ እንደውም አልፈልግም፣ እንዳትነካኝ።
ምን አይነት ምን ሆናችሁ ነው? ቆይ ኧረ ቆይ እስኪ ስሚኝ።
ይኸው ሰው ሳያወራ መልኩ እንግዲህ ባትወዳት ቁመህ ታወራለህ።
እያለቀሽ ነው? አንቺ ዝም በይ፣ በሰው ያይናል። ዋ
እኔ አሁን እዚያች ቤት ጥውር ብዬ አልገባትም። ፔስታሌን ታመጣልኛለህ? በዚህ በእናትህ ቤት
ምን ሆናችሁ ነው? አናዱ ተብላችኋል። እያላጋጣችሁ ነው። ምንድን ነው?
ወይኔ
አንቺ ጭ ዋ
አትንካኝ!
ነይ አሁን ነይማ ነይ፣ ዝም ብለሽ ነይ። ቆይ ላወራሽ ነው። ዋ አትሲ እኔ ነግሬሻለሁ። ዋ
ጠቆራ ጀምረሻል ወይ ለካ? እኛ ስለሌላ ጉዳይ ነው የመጣን። እንደው ተመጣሁ አይቀር ይልቁንስ ይሄን የወጣው ጥርሴ እንዲገባ ትጠቁርኛለሽ።
አይ እኔ እንደዚህ አይደለም።
ጥርሴ ይገባል፣ ያፍራል አሉ ሲጠቆር ያፍራል አሉ።
ይሄ አሁን ይሄን ለማስገባት ጥርስ ለማስገባት ሕክምና
እሱ በእሷ አንድ ጊዜ እንደ እሷ ማለት ነው። ይሄንን እንዲህ አድርጌ አሁን ተዚህ ስደረድርልሽ
እንዲያ ተማሪ ናት፣ አትጠቆርም። እሷ ስለሌላ ጉዳይ ነው የመጣን።
ምንድን ነው ምን
እንደው ቆይማ እንደው እንደው በሞት ያፈርሰዋል።
ቆይ እስኪ
እንዴት?
እርግጥ ስል እንደው እርግፍ ስል እቃውን ሁላ እንደው እቃውን ሁላ ፈጀችው።
እና ኧረ በቃ ብለህ አበጅሽ ብለሻል እንዴ አንቺ ጀምረሻል?
ትገረዝልኝ። አንድ አራት ዕቃ መፍረስ፣ አንዱን እንዴት አለችው፣ አምስቱ ስድስቱ ዕቃ መሰበር።
ሴት ግረዛ
እንደው
አበጅሽ።
ኧረ እንደው ለሰው የማይነገር ነገር አደራ ገሪ። አሁን እንዴት ብዬ ልናገር? እንዴት ብዬ ልተንፍሰው አሁን? ኧረ
ያየሽ ምንድን ነው የምትይ? ለሰው የማይነገር ነገር ከሆነ ለምንድን ነው እንደዚህ የምትሆኝ? ይዞ አንቻችው ወይ ንገሪኝ።
ባይሆን አይኔ አባ ትዳሯን ልትፈታ ነው እንግዲህ አሰራፈው።
እንደፈራሁት በላይዋ ላይ ሄደ ማለት ነው ያለሽ?
ኧረ ምን ይሄዳል? እንኳን ሊሄድ የያዘውን ማስተናገድ ያቅቶት እንዲያውም ይባስ ብሎ ደግሞ በላይዋ ላይ ሌላ ውሽማ ሊወሽም ሊይዝ ውሽማ ሌላ ምሽት ሊያገባ
ምንድን ነው ቸገራቸው?
ኧረ አልቸገራቸውም እናቴ።
ምንድን ነው የምትይ? እኔን ጨምረሽ እኮ ግራ አጋባሽኝ።
ይባስ ብሎ ቤት ድረስ መጥቶ ሲነግረኝ አንተ ይባስ ብሎ ቤት ድረስ ለእኔ መጥቶ ይንገረኝ።
ልፍታት ብሎ
ምኝታ ተኝተን አናውቅም ተሷ ጋር
ትገረዝማ ትግባ
ምላጭ አለልሽ
ያዋልሽ ወለል በይ ወለል
ተቀመጥ። ልቀቂያት፣ አንቺ ልቀቂያት። አውቄ ነው አውቄ ነው በላው ላይ ደም በራ ሁና ነው እንጂ ተገርዟል ተገረዘ እኔም ዕቃ ሰብራለሁ ሁልጊዜ።
የለም እንደው ትገረዝ።
ይሄ የመደናበር ያለማስተዋል ችግር ነው እንጂ ይባላል በተለምዶ እንጂ።
እንዴት የኛ የጥንቷ የለም።
ቢሰማሽ ሌላ ሰው እስር ቤት ትገቢያለሽ።
ወዲያውም ደግሞ ሴት ልጅ አይገረዝም።
ደንቡም አይል ደንቡም አይል። አሁን እንግዲህ
እችን አሁን ወደ ሌላ ሴትዮ ይዘሽ መጥተህ ገርዝ አይ ኖር ኖር
እንደሻ አሳድገሻት ለቀቅሻት አይደል? እንግዲህ ዕቃ ስትሰብር ለቀቅሻት አይደል? አሁን በዚያው እና ልጅ ደግሞ ይኸውልሽ እንትን ይሄ ወንዱ ከወንዱ ከምኑ ጋራ ትተያይ የለ ልቧ እዚያ ጥፍት ይላል።
እንደው ጋኑ ሲሰበር ነው አንደኛ
አዎ
አሁን እዚያ ልቧ እዚያ ሲሄድ ዕቃው ሁሉ ያልቃል። ገና አንቺንም ትሰብርሻለች።
ምንድን ነው ልጃችሁ ችግር አለባት ወይ? ምንድን ነው የማታረግዝ?
ችግር አለባት ማለት ምን ከብት ጥበቃ ሄዳ አብረው ልታድር ነው?
እኔ ምን አውቃለሁ?
ምንድን ነው የሚልሽ?
ተገናኝተን አናውቅም። እኔ እና እሷ እኮ ነው የሚል። እና አሁን ይሄንን እንዲሁ እንዴት አድርጌ ነው ለሰውስ የምናገረው? ምን ተብሎስ ነው የሚነገር? ምን ተብሎ ይነገራል? አሁን ይሄ ባልና ሚስቱ ነው ተብለው ተጋብተው አንድ ጎጆ እየኖሩ እንዴት ነው አደራ አንዱ አቅፏት የማይተኛ ምንድን ፍጥረት ነው የተፈጥሮ?
ከነገረ ቀደም ከብት በረት ሄዶ የሚተኛ ከሆነ እንዴት አድርጎ ያቅፋታል? መጀመሪያ እቤት ሲተኛ ነው ወይስ ከብት በረት ሄዶ ሲተኛ የሚያቅፋት?
ኧረ እንዲሁ እኔ እርግዝናው ቀርቶ እንዴት እንዲሁ ልጄ እንዴት ተንገብግባ ሞታለች። አደራ
ቆይ አላረገዘችም ነው?
አላረገዘችም። የኔ ጓደኞች የተዳርና አብረን እያረገዙ ነው፣ ሊወልዱ ደርሰዋል። ልጅትማ ትወልድ ናት ወይ? ምንድን ነው ችግሯ? እስቲ ይንገሩኝ፣ እሱ እናቷ ስለሆኑ ልጠይቆ ብዬ ነው የመጣው ብሎ በማለዳው መጥቶ እዚህ ሲያበሽቀኝ ቆይቶ ሄደ እንጂ።
ቆይና ምን አልሽው አንቺ?
ሲያበሽቀው ምናምን እኔማ እንግዲህ እንደ ንግግር ነግሬ ሰደድኩት።
ትጠቋ አስገቢያት።
ነይ ግቢ።
ግቢ። ናትቆሪያውን ገዝተሽ
ግን ቀለሙን አላቀላቀ ነገ ነይ ቦክቶ እንዲቆይ ቀለሙ እንዲይዝልሽ ደህና አድርጎ
በይ። እህል ግርዛቱ አይሆንም።
ከተማ አትሄድም ተንግዲህ
በቃ ይኸውልሽ ሴቱ ግርዛት አይሆንም፣ አይያዝም።
ፈርፍሻለሁ።
ከተማ የምትይ የከተማው ሰው እንዴት በኤሌክትሪክ ሰክቶ በዚያ ሲጨቀጨቀው
አሁን ወንድ ቢሆን ችግር የለም።
እኔማ ተማሪ ናት ኋላ ትሰድበኛለች።
የሚውል ተማሪ ብትሆን ተማሪ ሁሉ የከተማው ምነጁን ምኑን ይህን ሁሉ አውክቼ ቆይቼ ሲወካ ነቅሳታለሁ።
አንቺ እኔንም ጥርሴን ጥቋርኝ እባክሽ፣ እንደው ያፍራል አሉ።
ትጠቆሪያለሽ።
ኧረ
አታቆይ። አሁን እኔ ሴት ይገርዛል ብለሽ እንትን አትበይ። ሴት አልገርም አይያዘኝም፣ አይሆንም። ዋምኑ ተይዞ እንትን እኮ አይሆንም። ወንድ እኮ
የኔ አበባ የእሱ የታከለ ሚስትና የተሾመ ሚስት ወዳቸው ቲም እያል ይዘዋል መሰል
ምን ሆኖ ይሆናል እንግዲህ።
ያንቺማ እንደው በቃ እንዲሁም ያንቺስ እያደረ እንደው እየጠፋ ነው የመሰለኝ።
ዛሬ አግኝታቸው ነው?
እንደው አሽቼሽ እኮ ግን እንደዚህ ደስ አስሽቼሽ እኮ አላውቅም። እንደዚህ
አሁን አረፍ እንጂ።
እንዴት ምን ብዳብስሽ ምን ችግር አለ?
ኧረ እረፍ ስማቸው፣ ኧረ እባክህ እረፍ።
ኧረ ይኸውልሽ ይኸውልሽ፣ ቆይ ማዳም።
ኧረ ቡናውን ላፍላበት።
አፊው ቡናውማ
አሁን እረፍ እንጂ አንተ።
እና እኔ እኮ እየዳበስኩሽ እኮ ነው። እንደው ቲም እንዲልልሽ ብዬ እኮ ነው ያንቺ።
ወዲያ ነው።
እንዲሁ አልል ያለ እንግዲህ ደግሞ የኔ አልል ያለ እንዲሁ እንደዚህ አልዳብሰው ብዬ እኮ ነው።
ይላል።
አልዳብሰው ብዬ ነው።
እስቲ ረፍ ስማቸው።
ኧረ ጀመረ እንጂ ማለት ጀመረ።
ቲም ነው።
ቲም አለ። ኦ ለካ እንደዚህ እያሻቸው እየዳበሷቸው ነው።
ቆይማ እረፍማ፣ ተውማ፣ ቡናውን ላፍላበት።
ተው ቡናውን ምን ዋ
እረፍ። ኦህ ስማቸው ተውማ።
እንዲያው ስትቀመጡም እንጀራ ስትበሉም ጠላ ስትጠጡም ቡና ስትጠጡም ማታ ላይ ነይ ብለህ አስቀምጠህ እንዲህ ሰውነቷ እንዲያሳሳት ሞቅ ሞቅ አርጋት አሟሙቃት። ተዚያ በላይ ደግሞ ስትተኙ ደግሞ ተቃቅፋችሁ ተኙ።
አላልሽም።
እሙት እሙት
እንደው ያየሽ አይባልም አይባልም፣ እንደዚህማ አይባልም።
ዋህን የምን ላድርግ እናት አይለሁ ከሚፋቱ ብዬ እንደዚያ ብዬ ነገርኩት።
አልሽው እንደዚህ
ዋ
ላፍላበት ቡናውን ጠጣው።
እንደዚህ ሲዳበስ ቲም ይላል
ብሏል። ተው ብሏል። ተው እሙት ያው እያለ ነው።
እዩሸ አለ በቃ አሁን ቶሎ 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 እንትን እንጂ ቶሎ ቶሎ
ተው ቶሎ ቶሎ አይባልም። ቶሎ ቶሎ አይባልም። ተው
ኧረ ተይ እንጂ እኔ አባ
ስማቸው ረፍማ ቶሎ ቶሎ አይባልም አልኩ።
ወይ ቅዡ አንቺ ዝም ብለሽ ቅዡ።
በየት በኩል ስኒ ውስጥ አጠብኩት? በየት በኩል ስኒ ውስጥ
እሺ በዚህኛው በኩል ሊሆን እንግዲህ ይሄኛው ነው የሚሻለው።
ኧረ ስማቸው እኔ እኮ አልተሰበርኩም።
ይኸውልሽ ዝም ብለሽ እንደዚህ
አተወግድማ እረፍ ዋ እረፍ።
ተይማ ቆይ አሁን ከብቶች ሳይመጡ ቶሎ ቶሎ ልዳብስሽ። ከብቶቹን ደግሞ በሱ እንትን ብያቸው ጥቻቸው ነው የመጣ እንደዚህ።
እኔስ ያን ነገር እንደው ወላ ወላ ይገልባል ብዬ እንደው ጋብቻውን የማልደግፉትም ነበር። አንቺ ነሽ ነበር ያን የፈለግሽው።
አይ እንኳን ሊጋልብ የቤቱን እምቢ አለ አልኩህ። አሁን እቀፋት እቀፋት የምትሉኝ ምንድን ነው? እና እኔና እሷ እንዲህ ገላ ለገላ ተገናኝተን ልንተኛ፣ እንዲህ ተቃቅፈን ልንተኛ። አብዬም እንዲህ ይለኛል፣ እናንተም እንዲህ ትሉኛል። እንዲያውም ሸቀበ እንደገና ገነነ፣ እየገነነ ሄደ። እንዲያውም እንጃ እኔ አቅፏት የሚያድርም አልመሰለኝም።
እና ምን ይሻላል ትይኛለሽ?
ምኑን አውቄው ይፋቱ እንጂ ወዲያ ተፋተው ይቀመጡ።
አንቺማ እንዴት ሆኖ ያየሽ? እንዴት ሆኖ
እንዴት ነው? እንዴት ሆኖ ፍች እንዴት ሆኖ እንዴት ነው?
ገና 2-3 ወራቸው ነው ከተጋቡ። እንደው በዚህ ወር ውስጥ እንደው ማፋታቱ ስለኛ
አንድ ወርም ይሁናት አንድ ወርም ይሁናት። ይሄን ያክል ጊዜ 3 ወር ሙሉ ደፋ ብላ ልጅ ያለ አንድ ነገር ስታድር አንተ አንድ ቀን እደር ብትባል ታድራለህ?
አልሞቅሽም? ኧረ አልሞቅኩም።
እና ገና እሳቱን እያቀጣጠልኩ አይደል? እንዴት ነው?
ይሞቃል ይሟሟቃል፣ ይሞቃል ይሟሟቃል። እንደዚህ ነው።
ዋ ስማቸው
እንደዚህ ነው እኮ እንትን ነው መሟሟቅ መሟሟቅ።
እና እዚህ ጋር ቁጭ በልና እሳት ሙቅ።
አይደለም አይደለም፣ የእሳት መሞቅ አይደለም፣ የእሳት መሞቅ አይደለም። ዝም ብሎ መሟሟቅ። እስኪ ኧረ አልሞቅሽም ገና እንደዚህ።
ኧረ ስማቸው ኧረ አጭ ምን ነው እቴ?
ዋ
አይ
ኧረ ዝም ብሎ ነው መሟሟቅ አለ ያሉ እንትን እንደዚህ
ስማቸው ናማ ና ና እዚች ጋር ቁጭ በልማ ና ላሳይህ ና ና ቁጭ በል እሙት ና ስማቸው ቁጭ በል እዚች ጋር ና ቁጭ በል ቁጭ ቁጭ በል። አዎ አንድ ዳትና ሙቅ እሺ በል ቁጭ በል። እሷ እሙት ቁጭ በል።
የለም መሟሟቅ በዚህ አይደለም። ነይ ነይ
ናማ ቁጭ በል እዛ ላይ ስትቆመጥ ነው የሚሞቅህ።
ነይ ነይ አንቺ ነሽ እዚህ የምትሆኝ።
አይ ምን አድርጊ ነው የምትል?
መሟሟቅ እንደዚህ አይደለም። ቁጭ በይማ እስኪ
አንተ አይ እንግዲህ ምን ነው እቴ? አይ አንተ ስማቸው እንግዲህ ላፍላበት ቡናውን ወይ ተከልልኝ።
እስኪ ቁጭ በይ። እሺ እሺ ቅጁ
ወግድልኝ ወደዛ እንደውም
ዋ ምን ነው?
አህ ቡናውን ላፍላበት ስነ ስርዓት ይኑርህ። ዋ ሊሰርጉር ነው።
ዋ ተው እንጂ ኧረ ገና ወይ
እንምከራቸው እስኪ ለነ ታዴም እንንገራቸው። ምናልባት እንደው ነው ይሄን ችግር አውቀዋል እነሱ።
ገሪያውን እስከፋብህ
ምን አባት ይላል
ለታዴ የምትነግረው? ታዴ ምንድን ሊያደርግ ነው ታዴን የምትነግረው?
ዘልዬ ሄጄ እንደው ልጄን አፋቱ
የለም መፋታት ነው ያለባቸው። አይሆንም
አይሆንም። ይሄን አልደግፈውም።
እንዴት እሷ
እንደው ልጄን አምጥቼ ወቅሬ መክሬም ቢሆን እንደው እሷ እንደው እናንተ
እሱ ያልሆነለትን እሷ በሴትነት ወጉ ዛሬ ሴት ሆና አፍራ ነው እንጂ መናገር አቅቷት ነው እንጂ እንዴት እስከ ዛሬ እሷ ፈልገው ይመስላል የተቀምጣ እንዴት ብዬ ልናገር ብላ እንዲሁ የሴት ወጉ ይዟት አፍራ አፍራ ነው እስከ ዛሬ ያልነገረችኝ።
ምን አባት ይልበል እሷ ልፋታ ሳትልኛ አሁን ምንድን ብለን እንንገራት?
ዋና ጥቂያ ነው ልጄን ማመጣት። እንዴት ያላግጣሉ? ያ
እንምከራቸው። እሷን ምከሪያት መጀመሪያ።
እሱን መከርኩት አይደል ወቀርኩት እኮ።
እስኪ ደግሞ ለእሷም ንገሪያት እስኪ እንደው በጋራ ሲሆን ደግሞ ያምር እንደው እሷንም ምከሪያት።
እንደው እኔ እኮ
እንደው መቼም አንዴ ወደ አንቺ መጥቷል ነገሩ።
እንዴት ያለ አደራ፣ እንዴት ያለ ፍጥረት ነው የተፈጠረ ተነሱ ቤት። አሁን እንደው እሱ ኧረ
ነፈዝ ነው አደራሽ። እንደው የነፈዝ ነፈዝነቱ እንደው ይሄን ነገር ነገር ብሎ እንደው አማቱ ዘንድ ይዞት ይመጣል። አደራሽ ችግር አለባት ልጃችሁ ብሎ አሁን የእሱን ችግር ተሸክሞ የኛ ልጅ እንደ ወይ አጋጣሚ
ድፍን ድፍን 3 ወር ጦሟን አክርሟ።
ኧረ ምንም አልሞቅሽም።
ና እስኪ አሞሃል? እንዴት
እንዴት ሙቂያለሁ? እኔ ሙቂያለሁ?
የለም ቀዝቅዘሃል።
አዎ ይማሟቃል። ተው እስኪ። ኧረ የለም አንቺም ቀዝቅዘሻል እኮ።
ቀዝቅዘሃል። ምን ምንድን ነው የሚሻልህ?
ምንድን ነው የሚሻለኝ?
ቁጭ በልና ሳትሞቅ።
ዋ እኔ ሰው መሞቅ አይደለም
እና እንግዲያ ቡናውን ላፍላበት ሂድማ።
እሺ አፍሽ
ወይ ጉድ! ምንኛው።